እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ አንድ ልዩ እንግዳ አሉ በመካከላችን፣ የሚያስተምሩን ነገር ይኖራል። ከህይወታቸው እንማራለን። በተለይ እህታችን ከአረብ ሀገር ከመጣችበት ጊዜ ጀምሮ አሁን ወደ እግዚአብሔር መስመር እዛም ሆና በጣም በጸሎት ተጋ ነበረ። አሁን ደግሞ አዲስ አበባ ከመጣች በኋላ ወደ መንፈሳዊ ቦታዎች፣ ወደ ሃይማኖታዊ ቦታዎች ነው የምትሄደው። ምክንያቱም ነፍሷን በደንብ አድርጋ አጠንክራ ስለመጣች ምንም የምትጎዳበት ነገር የለም። ግን አሁን የምትመክረን የምታስተምረንን ነገር እንሰማለን። እኔም እጠይቃታለሁ፣ እሷም ትመልስልኛለች። የዛሬው ውሏችን የሚሆነው ከእህታችን ጋር ነው የሚሆነው። ወንድሞቻችንንም እግዚአብሔር እስከፈቀደልን መጠን ድረስ አብረናቸው እንቆያለን። እናንተም ብዙ ትምህርት እንደምትማሩበት ተስፋ አድርጋለሁ። እህታችን እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
እሺ፣ እስቲ ወደ አረብ ሀገር የሄድሽበትን አጋጣሚ ንገሪንና።
አረብ ሀገር እኔ መሄድ አልፈልግም ነበረ። በእህቴ ግፊት ነው የሄድኩት።
እሺ።
እና ፍቅረኛ ነበረኝ፣ ከእሱ ጋር ነበር የምንኖረው። ተስማማበት እንዲሄድ ማለት ነው። ወደዛ ከሄድኩኝ በኋላ 4 አመት ቆይቻለሁ። መጀመሪያ ላይ 2 አመት ጨርሼ ስመጣ ደሞዜ ልኬለት አላውቅም። ከዛ በፊት መተት ነበረ። መተቱን አላውቀውም። ስመለስ ታድሶ ጠበቀኝ። ብሩን ስጭኝ ሲለኝ አውጥቼ ብሩንም ሰጠሁት። 32 ግራም ወርቅ አምጥቼ ነበረ፣ ሰጠሁት። እቃም ስገዛ አላውቅም። 3 ወር ቆየሁ። ከ3 ወር በኋላ ተመልሼ ሄድኩኝ። እንደ ሄድኩ ሌላ ፍቅረኛ ነበረችው፣ አምጥቶ አስገባት ከቤት። ከዛ በኋላ ሄድኩኝ። በአመት ከምናምን ተመልሼ መጣሁ። ስመጣ አርሴማ እሱ ጻድቃኔ ደርሰን ስንመጣ መንፈሱ ተጋለጠ። መንገድ ላይ ራሱ ያወራ ነበረ፣ እንዳደረገ አድርጎ፣ እኔ እንዳደረግኩበት አድርጎ ማለት ነው። ከዛ አንድ ወር ቆይቼ በጣም አስጠልቶኝ ሄድኩኝ። ከሄድኩ በኋላ እዛ ሁኜ መንፈሱ መጮህ ጀመረ። እኔ ላይ ይጮሃል፣ ይናገራል። ልጁም እየደወለ ታምሜ ምናምን እያለ ይዋሸኝ ነበረ። ንስሐ እንዲገባ ስለፈለኩኝ ብር ልክለት ነበር። ብር መላኬን አላቆምኩም። ንስሐ ግባ እያልኩት በህልሜም ደግሞ ይነገረኝ ነበር ንስሐ ግባ በይው እየተባልኩኝ፣ ግን ሊሰማኝ አልቻለም። ከዛ በኋላ ከእሱ ጋር ያለንን ነገር አቆምን። አመት አለፈ። አሁን 9 ወር ሆነን ካቆምን።
ከእሱ ጋር ያለሽ ነገር አቆምሽ?
ከዛ በኋላ ወደ አካውንቴ ብር ማስገባት
እስቲ በመሀል ያለውን ፈተና እስኪ ትንሽ አጠር አድርግሽው እና ፈተናዎቹ በጣም ከባድ ናቸው። በጣም ብዙ እህቶቻችን አረብ ሀገር ያሉ እህቶቻችን ኢትዮጵያ ውስጥ ወይም አዲስ አበባ በተለይ ኢትዮጵያ ውስጥ ትተዋቸው የሄዷቸው ፍቅረኛዎቻቸው በጣም ያታሏቸዋል።
ፈተናዎች በጣም ከባድ
ሴቶቹም ሆኑ ወንዶች ማለት ነው። እና አብዛኞቹ ድካማቸውን ልፋታቸውን አያዩላቸውም እዚህ ያሉት በተለይ።
ፈተናው በጣም ከባድ ነው።
ከቤተሰብም ጭምር እናትም አባትም ገንዘባቸውን የሚያባክኑባቸው አሉ አይደለም?
አሉ። ምክንያቱ አይታወቅም።
ሲመጡ ባዶ እጃቸውን የሚቀሩ።
አዎ፣ ብር አለን ብለው ይመጣሉ። እዚህ ጋር ግን ብር የላቸውም።
እሺ።
እኔ ቤተሰብ ጋር ብር ልኬ አላውቅም።
እሺ።
ለማንም ሰው ልኬ አላውቅም። እህትና ወንድሞች ነው ያሉኝ። አንድ ወንድምና ሶስት እህቶች አሉ። ግን ልኬላቸው አላውቅም። ስልክም አውርቻቸው አላውቅም። ያስጠሉኛል። እነሱ ስልክ ማውራት አልችልም። በቃ ከደወለልኝ በኋላ ምን ፈልገሽ ነው ከተባባልን በኋላ እሱ ምን ፈልገሽ ነው የሚለውን ቃል ከወጣ በኋላ እኔ መናገር አልችልም። ጸጥ ብዬ አዳምጠዋለሁ። ወዲያውም ብር ከሌለኝ ራሱ ቀድሜ ደሞዝ የምቀበልበት ጊዜ አለኝ ለሱ ለመላክ። በወር ሶስቴ አራቴ የሚጠይቀኝ ጊዜ አለ።
የሆነ ቃላት ከተናገረ በቃ
በቃ ምን ፈልገሽ ነው ደውዬ ሰላም ልለው ወይም የሆነ ተናድጄ ለምንድን ነው እንደዚህ የሚያደርገኝ ብዬ መለስ ሲያደርገኝና ሴት ልጅ እንዴት ለወንድ ልጅ ብር ትሰጣለች ብዬ እንትን እላለሁ፣ እናድዳለሁ። ከደወልኩለት በኋላ ግን ማውራት አልችልም።
የሆነ ቃላት
ምን ፈልግሽ ነው የሚለው። ምን ፈልገሽ ነው ካለኝ በኋላ ማውራት አልችልም።
እሱ ብቻ ነው የሚያወራው።
እሱ ብቻ ያወራል፣ ካርዱ ይዘጋል። ከዛ ያለኝን ብር ልካለሁ። ብር ላኪ አይለኝም። አሞኝ እንደዚህ ብዬ በዚህ ወጥቶ በዚህ ገብቶ ነው የሚለው። በቃ ሌላ ምክንያት የለውም። ምንም ይሁን ምክንያት ውሸቱ መሆኑን አውቀዋለሁ፣ ግን መናገር አልችልም። ውሸቶችን በደንብ አውቃቸዋለሁ። ምን ለምንም እንደማይፈልገው ማለት ይቅማል፣ ያጨሳል አውቃለሁ። ግን ትቼዋለሁ። ማርያምን ትተሃል ስለው ትቻለሁ ነው የሚለኝ። ከዛ ቀጥታ እኔ ያለኝንም በቃ ከሌለኝ ተበድሬ ልካለሁ። ላኩልኝ ብዬ ራሱ ልጆችን እለምናቸዋለሁ። የካርድ መደወያ ሳይኖረኝ ማለት ነው። ከዛ በኋላ አይደውልልኝም፣ ይጠፋል። 15 ቀን ምናምን ከሆነ በኋላ ሌላ ምክንያት ፈጥሮ ይደውልልኛል። ውሸት ነው አውቀዋለሁ፣ ግን በቃ አልክም ማለት አልችልም። ከዛ ደሞዝ የራሱ ወሩ ደርሶ ከተሰጠኝ እታመማለሁ። ስራ መስራት አልችልም።
ሲሰጥሽ ወዲያውኑ እስክትልኪው ድረስ በቃ
2 ቀን 3 ቀን ሲቀረው ይጨንቀኛል። በቃ ደሞዜን ባትሰጠኝ እላለሁ ሴትዮዋን። ለምን ከሰጠችኝ ከእጄ ከገባ በኋላ በጣም ነው የምታመመው። ስራ መስራት አልችልም። ጭንቅላቴን በግራና በቀኝ ይወጋኛል። መንቀሳቀስ አልችልም። ፊቴ ወዲያውን ይቀየራል። ከዛ ስድስት painkiller በቀን እወስዳለሁ። Painkiller በጣም ከባድ ነው።
በጣም ከባድ ነው።
እሱን እወስዳለሁ። ምግብ አልበላም። ከዛ ከሰዎች ጋር እነጫነጫለሁ፣ እጣላለሁ።
አንድ Painkiller እኮ ራሱ በጣም ቲ
600 ግራም። ስለዚህ ስድስት በቀን እወስዳለሁ። ከዛ እንቅልፍ አልተኛም። እስከ 8 ሰዓት 9 ሰዓት አልተኛም። 6 ሰዓት ከሌሊቱ ስራ ጨርሳለሁ። 11 ሰዓት ጠዋት ለስራ እነሳለሁ።
ከዛ ልጆች አሉ። እነሱን ትምህርት ቤት እሸኛለሁ፣ ገላቸውን አጥባቸዋለሁ እና በጣም እመታቸዋለሁ ልጆች።
እዛ እንትን የሚሉትን
ህጻናቶችን በቃ ደበድባቸዋለሁ። በጣም ነው የምናደደው። ሌላ ወንድ እንዲያወራኝ አልፈልግም። ማንንም ሰው ሰላም ማለት አልፈልግም። ወንድሜን ራሱ ያናድደኛል ሲያወራኝ ማለት ነው።
ያ ማለት ቤተሰቦችሽን እንድትወጂ ስለማይፈልግ እኔም ብቻ ትመልከት
አልፈልጋቸውም። የለችም በሏት ነው የምልህ። የለችም በላቸው እለዋለሁ ለሱ ሲደውል።
ለራሱ።
ወንድምሽ ደወለ ምናምን ካለኝ በቃ የለችም በለው፣ እኔ ጋር የለችም በለው እለዋለሁ። እሱ ደግሞ አግብቻለሁ ልጅ እኮ ልወልድ ነው ምናምን ይለዋል ወንድሜ። እና በቃ በዚህ ሁኔታ በጣም ብዙ ጊዜ ከመቼ ጀምሮ ከ2000 ጀምሮ ማለት ነው። በጣም ትንሽ ልጅ ሆኜ ነው የተዋወቅነው። ሲተዋወቀኝ ራሱ ከዛን ጊዜ ጀምሮ እሺ ምን ብኝም አላልኩትም። በነገራችን ላይ አብረን ስንኖር በቃ ዝም ብለን በአንድ ላይ በቃ እኔ እፈራዋለሁ።
ዝም ብላችሁ በመግባባት ብቻ።
ወንድ ልጅ በጣም ነው የምፈራው። ሲጀምር ምን መሆን ነው የምትፈልጊ ሲሉ ዘማሪ ነው የምላቸው። ግን ቤተክርስቲያን ቤተሰብ አይሰደኝም ነበረ። በዛ ምክንያት ዝም ብዬ እሱ ያለኝም ብቻ ነው የምሄደው። በቃ እሱ የሆነ ነገር ከተናገረኝ በቃ የእግዚአብሔር ቃል መማር እፈልጋለሁ፣ ግን አይገባኝም። በቃ የሆነ ነገር እንትን ይልብኛል።
አሁን እንግዲህ እንደምትሰሙት ቤተሰቦቼ በጣም ሙሉ በሙሉ እንደተቆጣጠራት ነው የሚያሳየው መንፈሱ። እህታችን እንግዲህ እንደምትናገረው በላይዋ ላይ ያለው የመስተፋቅርና የመስተአምር እንዲሁም ደግሞ የከልከሌዎስ መንፈስ፣ የሰላቢ መንፈስ ተደማምሮ የቤተሰቦቿ የዛር መንፈስ አለ፣ አድርጌ የተባለችውን ነገር እንድታደርግ የሚገፋፋት ማለት ነው። በነገራችን ላይ ሙሉ በሙሉ ንብረቷን እንድታስረክብ የሚገፋፋት የመጀመሪያው አስረካቢ ዛር ነው። ከዛ ያው ከአዲስ ከሚገቡት መናፍስት ጋር የሚተባበረው ማለት ነው። ይሄን የሚተባበረው በሁለት ነገር ነው። አንደኛ ልጅቷ ጸሎተኛ እየሆነች በምትመጣበት ሰዓት ይበሳጭና ያላትን ንብረት ይቀማል። የሚቀማበትም ደግሞ ትልቁ ሌላኛው ሁለተኛው ምክንያት ሲያሳድግ አብሬን ያደግኩት ብሎ በሚናገርበት ሰዓት እርሱ በሚመቸው የዲያብሎስ ሕገ መንግስት አለ። ክርስቶስ ሲናገር ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም እንዳለ ሁሉ መንግስት የሚባል ነገር አለው ዲያብሎስ። ያ መንግስት ደግሞ እኔ በምፈልገው መንገድ ትደግልኝ የሚለው አስተሳሰቡ ነው። ያ ሕገ መንግስቱን የሚያከብርበትን አካሄድ ስንንድበት እኛ በጸሎት፣ በጾም፣ በስግደት፣ በሱባኤ፣ በማገልገል፣ በተለያዩ አይነት የዝማሬ አገልግሎቶች ስናገለግል ይናድበታል ሕገ መንግስቱ። የዛን ሰዓት እንግዲህ መቀማት ይጀምራል። ብዙ ሰዎች ከሱስ ወጥተው ከተለያየ አይነት አላስፈላጊ ነገር ወጥተው ልክ እግዚአብሔር መከተል ሲጀምሩ የተወሰነ ወራት ወይም የተወሰነ ቀናት ገንዘባቸውን አጥተው ባዷቸውን ሆነው የሚንገዳገዱት ሰይጣን ሰጥቶን የነበረውን ማንኛውም አብሮን ሲያሳድግበት የነበረውን አሰራሩን ሲቀማን ነው። ለምሳሌ አንዳንድ ሰው በአውደ ነገስቱ አሰራር ባለፈው እንደነገርኳችሁ አውደ ነገስቱ ላይ ይህ ሰው ይህ ነገር ይስማማዋል፣ የነካ ሁሉ ይሳካለታል፣ የተለያዩ ነገሮች እንደዚህ ይሆንለታል፣ የእደ ጥበቦች ይሆንለታል ምናምን ብሎ ኮከብ ቆጠራው ስለኛ እድል ሊናገር ይችላል። ግን እድላችን ሆኖ አይደለም፣ መንፈሱ በሚፈልገው መልኩ ያንን ጥበብ ስላስተማረን ነው። ለምን በዚህ ወር የተወለዱ ሰዎች እድላቸው ይሄ ነው ተብሎ ተጽፎ ስናነበው አስትሮኖሚ ወይም አንዳንድ የኮከብ ቆጠራ መጽሐፍቶች ስናነበው እድላችን ቁጭ ብሎ የምናገኘው ከእናት ማህፀን ጀምሮ በዛ ወር ውስጥ ልክ እንደተጻፈው አድርጎ ሲያሳድገን ስለነበረ ነው። አሁን ከእህታችን ሀሳብ ወጣ ብዬ ያናገርኳችሁ እንዳይመስላችሁ። እህታችን ልስራ ብላ አረብ ሀገር በመሄዷ እንዲሁም ይለፍልኝ ብላ የተለያዩ ነገሮች በማድረጓ ወርቅ ብታስቀምጥ 32 ግራም ወርቅ አስቡት፣ 22 ካራንት ወርቅ ነው እንግዲህ የአረብ ወርቅ ነው፣ በጣም ውድ ወርቅ ነው። ይህንን ወርቅ ሙሉ በሙሉ ያስረከበችው ሁሉ ነገር ያደረገችው ልክ እግዚአብሔር መከተል ስትጀምር ነው። አረብ ሀገር ሲሄዱ ብዙ ሴቶች በዩቲዩብ ላይ አንዳንድ ጊዜ ብቸኝነት ስሜት ስለሚሰማቸው በዩቲዩብ ላይ ትምህርቶችን መከታተል ሲጀምሩ አብዛኞቹ ሴቶች እግዚአብሔርን ያወቁት በዛ ቦታ ላይ ነው። ይህንን ራሳቸው ይመሰክራሉ። የተለያዩ ዓለማት ላይ ያሉትም በአውሮፓም፣ በአሜሪካም፣ በአውስትራሊያም የተለያዩ ከኢትዮጵያ ውጪ ያሉ ኢትዮጵያውያኖች አብዛኛው ጊዜ በዓመት በዓልም በተለያዩ ንግስ በዓላት ጊዜ የብቸኝነት ስሜት ስለሚሰማቸው ሙሉ በሙሉ እግዚአብሔርን የመቅረብ እድል ያጋጥማቸዋል። እኛ ግን ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ቤተክርስቲያን በየአጥቢያችን በየአካባቢያችን ስላለ ነገሩን ቀለል አድርገን ስለምናየው ምንም አይመስለንም። የሃይማኖት ጉዳይ በጣም የነፍስ ጉዳይ እንደሆነ ረስተነዋል። እህታችን እንግዲህ ወደ እግዚአብሔር መቅረብ ስትጀምር ነው መቀማት የጀመረችው። ያ ማለት ምን ማለት ነው? መስተፋቅሩ በደንብ አድርጎ ጭራሽ ልጁ እየቀማት፣ እየሰደባት፣ እያወራት፣ የተለያየ ነገር እያደረጋት የእግዚአብሔር ቃል ነው የሚመስለኝ አለች። ታከብረዋለች ማለት ነው። ገና ስልኩን ስታነሳ መታዘዝ የምትጀምረው ልጅቷ ሙሉ በሙሉ ነፍሷን ስጋዋን፣ ሕሊናዋን፣ አእምሮዋን በመስተፋቅር መንፈስ ስለተቆጣጠራት ነው ማለት ነው። የምትነግረንን ሀሳቦች አሁን ከምነግራችሁ አንጻር እንድትረዱት ነው ሰፋ አድርጌ ገና ከመነሻው ላይ የነገርኳችሁ ማለት ነው። ምክንያቱም ይሄንን ሀሳብ ካልተረዳችሁት፣ ይሄንን አሁን የነገርኳችሁን ሀሳብ ካልተረዳችሁት በምን መልኩ ነው እንደዚህ እድሌን የሚቀማኝ ብላችሁ መልሱ ልታገኙት አትችሉም። እድሏ እየተቀማ ያለው በተላከባት መንፈስ ብቻ ሳይሆን ውስጧ ባለው አቀባይ መንፈስ ነው፣ ተባባሪ መንፈስ ጭምር ነው ማለት ነው። የዲያብሎስን ሕገ መንግስት የሚያስከብሩ አብረውን የተወለዱ መናፍስቶች ውስጣችን ስላሉ ነው ማለት ነው። እስቲ ወደ እህታችን እንመለስና ስንት ዓመት ሰራሽ?
አረብ ሀገር 4 ዓመት። የ3 ዓመት ደሞዝ በልቶታል።
የ3 ዓመት ደሞዝሽን?
የ3 ዓመት ደሞዜን ሙሉ የቤት እቃ፣ 32 ግራም ወርቅ፣ ልብሴን ራሱ ምንም የተወው ነገር የለም። ሲሸጠው ማለት ነው ቤት የተውኩት።
ምንድን የሚያደርገው?
አላውቅም። እነሱ ራሱ ያውቃሉ ጓደኞቹ። ፓንት ራሱ አልቀረም ቤት ውስጥ አውጥቶ ሲሸጠው። እንደውም እነሱ ጓደኞቹ ለምን እቃ ታስገዛታለህ፣ ገና ልጅ ናት፣ ከሀገሯ ለምን ሰርታ አትበላም ምናምን ሲሉት መልስ አይሰጣቸውም። በቃ እሱ የፈለገውን ነገር ብቻ ነው የሚያደርገው። ራሱ ወርቅ 22 ካራንት ማለት ነው፣ የውጭ የዱባይ ወርቅ እሱን በልቶታል።
ግራም ወርቅ
እና የሆነ ነገር ብር ራሱ ከሱ እጅ ነው የምቀበለው። ከእኔ account አውጥቼ ሰጥቼው ድጋሚ ከሱ እጅ ነው የምቀበለው።
የራስሽ ብር ላይ ማዘዝ አትችይም።
አልችልም። ከዛ ጻድቃኔ ደርሰን መተን የዛሬ አመት 6,000 ብር አውጥቼ ስሰጠው ባንክ ላይ ተጣላ። እንዴት ሴት ልጅ ለወንድ ልጅ ብር ትሰጣለች አልኩት። ደነገጠና እንዴት ምናምን ከመቼ ወዲህ አለኝ። በቃ እኔ ከዛሬ ጀምሮ እንዴት ብር ልትሰጥ እችላለሁ አልኩት። የያዝኩትን ነገር አንስቶ ሲወስደው የኔ ነው አልለውም። የፈለገውን ነገር መውሰድ ይችላል። ለምን እንደሚወስደው በቃ እናደዳለሁ፣ ግን አላወጣው፣ ለሰውም አላወራም። ዝም ብዬ ነበር ሁሉን ነገር በውስጥ የሚይዘው፣ ግን አለቅሳለሁ አለቅሳለሁ። ስዕለ አድኅኖ ካገኘ እመቤቴን ዝም ብዬ ተንበርክኬ እመቤቴ ለምን ዝም አልሽኝ እላትና አለቅሳለሁ። እናት ለሌለው እናት እሆናለሁ ብለሽ የለ ብዬ ነው የማለቅሰው። ከዛ ወዲያውኑ የሆነ ነገር ሆኖ ይመጣል እሱ።
ከዛ የመስተፋቅር መንፈስ መሆኑ እንዴት ታወቀ? ማለት ይሄ ነገር በትክክል አሁን ወደ መንፈሳዊ መስመር እንዴት እንደመጣሽ ጠይቅሻለሁ።
በቀለበቱ
ግን በምንድን ነው ዋናው ያወቅሽበት ምን ትልቁ ነገር?
ጠንቋይ ቤት ይሄዳል እና መጥቶ የሚያጨሳቸው ነገሮች አሉ።
እንዴት?
ያን ያወቅኩት ቤተሰብ ላይ የሚደረግ ነገር አለ እና ከቤተሰብ ያዋቃለው አይወዱኝም በዚህ ምክንያት እናንተ ጠንቋይ ምናምን ስለምላቸው የኔ ማለት ነው።
ያንቺ ቤተሰቦች እሺ።
እና ሕፃን እያለሁ ስለማቅ ቤት ውስጥ ያን ነገር እሱ ያደርገዋል።
አሃ፣ አንቺ ድሮ ቤተሰቦች ላይ አሰራር እሱ ሲያደርገው አይተሻል።
ቤተሰቦቼ ጋር የማየውን፣ አዎ። ያደርገዋል። እና ብዙ የሴት ፎቶ ያመጣል። ሴቶች ጋር እየተሳሳመ የሚነሳው ፎቶ አለ ምናምን እና ይህ ምንድን ነው ምናምን ስለው ብርቅ ነው እንዴ ምናምን ብሎኝ ይሄዳል። ከዛ እኔ እኮ ሕፃን ልጅ ነኝ፣ ለምንድን ነው አንተ በህይወት የምትቀልድብኝ ምናምን ስለው በቃ ምንም መልስ አይሰጠኝም። ጸጥ ብሎ ነው ወጥቶ የሚሄደው።
ስለዚህ በህይወት ውስጥ ከገቡት ሴቶች መካከል አንዷ እንጂ ለአንቺ አንቺ ለሱ
በጣም ብዙ ናቸው። ለእኔ መጀመሪያ ለእኔ አዎ።
ነገርሽ ነው። እሱ ግን ለአንቺ ምንም
ምንም አይደል። ምክንያቱም ከገባሁበት በኋላ ምንም ማድረግ አልፈለግኩም። እኔ ይስተካከላል፣ አብረን እንኖራለን ነበር የምለው። እኔ የማስበው ሌላ ነው፣ እሱ የሚያስበው ሌላ ነው።
ምንድን ነው የብር ቀለበቱ ምንድን ነው? እስኪ ንገሪኝ።
የብር ቀለበቱን አላውቅም። ከአንገቱ ፈትቶ ነው የሰጠኝ።
ከአንገቱ ላይ ፈቶ?
ስገባ ከኤርፖርት ተቀበለኝ፣ መጣው ገባው። በጣም እርቦኝ ነበረ። ከዛ ምግብ ሊያመጣ ነው ብዬ ስጠብቅ ቀለበቱን አምጥቶ ሰጠኝ። ሲሰጠኝ በቀኝ ጎኔ ወጋኝ። የሆነ ቢላ እንደምታኝ ነበር የወጋኝ። ከዛ ወደኩኝ። በቃ የተወሰነ ጊዜ በጣም አመመኝ። ለ3 ቀን ምናምን ራሴን አላውቅም።
ያው ብር መረከቢያ እኮ መንፈስ ከላከብሽ።
ከዛ በኋላ ብሩ አልተቀየረም ነበረ። ስንት ብር ይዘሻል አለኝ ወዲያውኑ ማለት ነው። ስነቃ ያስኩትን ብር ነገርኩት። ቤተሰብ ጋር ትሄጃለሽ ምናምን ሲለኝ ኧረ አልሄድም ያስጠላሉ አልኩት።
Check እያደረገ እኮ ነው መንፈሱ መግባት አለመግባቱን check እያደረገ።
አላውቅም። ከዛ ሻንጣውን ራሱ ቁልፉ ጠፍቶብኝ በቢላ ነው የከፈተው ያለውን እቃ check ለማድረግ ማለት ነው። ከዛ ለወንድሜም ለእህቴ ባልም ያመጣሁት ልብስ ምናምን ነበረ። ወዲያውን ይዞት ሄደ። ሱፍ ነበረ። ሱፍ ከሱ ከጓደኛው ጋር ሄደን ያሰፋ ነው። ወዲያውን ስመለስ ከዱባይ ድጋሚ ደርሼ ስመለስ የለም፣ ሽጦታል።
የእግዚአብሔር ቤተሰቦች እየሰማችሁ ነው እንግዲህ በእህታችን ላይ የተደረገውን ነገር። በነገራችን ላይ ብዙ ጊዜ በሰው ላይ መተትና መንፈስ የላኩ ሰዎች በመስተፋቅር የሚሆን በከልከሌዎስም በሰላቢ መንፈስነት ማለት ነው የተለያየ ነገር በማድረግ check ያደርጋሉ። መንፈሱ መስራት አለመስራቱን ወይም መተቱ መስራት አለመስራቱን check የሚያደርጉበት ጥያቄዎች አሏቸው። አውቀው ይመጣሉ። ወዳጅም ጠላትም መስለው ነገር ይፈልጋሉ። በውስጥ በኩል የሚታዘዘው መንፈስ መግባት አለመግባቱን check ለማድረግ የሚሞክሩ ሰዎች አሉና አሁን ወደ ቤተሰቦችሽ ትሄጃለሽ ወይ፣ ያለሽ ብር አምጪው እስቲ እንደዚህ አድርጊ እያለ check የሚያደርጋት ታዛዥ መሆን አለመሆኑን ለማወቅ ነው። ውስጥ ያለውን ታዛዥ መሆን አለመሆኑን ለማወቅ ነው። ስራ እየሰራ ነው አይደለም የሚለውን Check እያረጋት ነው ማለት ነው። እና በተቻላችሁ መጠን ብዙ ጊዜ ያልተለመዱ ጥያቄዎች ከሰው ሲመጡባችሁ ለምን እንደው እንደዚህ የምትጠይቀኝ ምን ሆነህ ነው እንዴ ለየት ያለ ጥያቄማ አትጠይቀኝ ብላችሁ ወንዶችም ሴቶችም መጠየቅ መብታችሁ ነው። ምክንያቱም ብዙ ጊዜ ያልተለመዱ ነገሮች ስጠኝ፣ እንደዚህ አድርግ፣ እንደዚህ አድርግ የሚሉ ሰዎች ካሉ ወደ ሌላ ነገር የሚዞር ነው ማለት ነው። ከዛም ጋር በተያያዘ ደግሞ ይህ ሰው ያላትን በሙሉ መረከብ ስለሚፈልግ ልጅቷ የምትናገረው ነገር አያከብረውም። እኔ ሕፃን ነኝ፣ እንዴት እንደዚህ ታታልለኛለህ? ለምን እንደዚህ ታደርጋለህ? ብላ ስትናገረው አይሰማትም። ጠንቋይ ቤት እንደሚሄድ እንዲሁም ደግሞ ራሱ መስተፋቅርና መተት እያደረገ ወይም አንዳንድ ነገሮችን እያደረገ ራሱ መተት አድርገሽብኛል ብሎ ማውራት ማለት ልጅቷ ላይ ያለውን ስሜት ለመረዳት የሚጠቀምበት system ነው። አድርገሽብኛል የሚለው እሷ አርጋም ከሆነ check ም እያደረገ ነው። የምትናገረው ለመስማት ነው። እሷ ማድረግ አለማድረጓን ብቻ ሳይሆን ውስጥ ያሉት መንፈሶች እያወሩት ነው። እሱም የሚመልስላቸው ከእነሱ ጋራ ነው። እና ምንም ነገር ማድረግ ሲፈልጉ check እያደረጉ ነው የሚያደርጉት። እና አንዲት ልጅ ነበረች፣ ብዙ ጊዜ በተደጋጋሚ ፍቅረኛዋ ላይ መተት የምታደርግ ልጅ ነበረች። እና ሁልጊዜ ቤተክርስቲያን እንዳይሄድ ትከላከለው ነበረ። ቤተክርስቲያን ሊሄድ ብሎ ሲነሳ ያን ሀሳቡን ለማክሸፍ ሙሉ በሙሉ ሽቶ ተቀብታ ትወጣለች። ሽቶ ተቀብታ ከወጣች በቃ ይቀራል። አጠምዝዘው ከቤተ ክርስቲያኑ አስፓልት ላይ ዞር ብለው አደባባዩን ዞረው ወደ መጠጥ ቤት ነበር የሚገቡት። እና ነጠላ ለብሳ ነው የምትወጣው፣ ፌስታል ይዛ ነው የምትወጣው። ነጠላዋን ፌስታል ውስጥ አድርጋ አንድ ቀን ቤተክርስቲያን በህይወት የሚያስታውሰው ቤተክርስቲያን ከሷ ጋር አንድ ቀን ነው የገባው ግቢ ውስጥ አብረን እንውጣ ብሎ ቤተክርስቲያን እንሂድ ሲላት እባክህ walk እናድርግ ነው የሚባለው። አንተ ደግሞ በአሁኑ ሰዓት ቤተክርስቲያን እንሂድ በዚህ ሰዓት በ walk በሚበላበት ሰዓት ቤተክርስቲያን እንሂድ ትላለህ እንዴ ምናምን ብላ ልጅቷ ሽቶ ተቀብታ ትወጣለች። አቅፏት እጁን ከትከሻዋ ላይ ሳያነሳ መንገዱን ሁሉ ዞረው ጠጥተው በልተው ጠጥተው ብለው ነው የሚመለሱት። እና ይሄ የምታደርግበት ምክንያት ምንድን ነው? ልጁን ያጠመደችው በመስተፋቅር ስለነበረ ነው። መጀመሪያም በመስተፋቅር ስላጠመደችው የተነገራት ነገር አለ። ሙሉ በሙሉ ልጁ መንፈሳዊ መሆን ስለሚፈልግና ወደ እግዚአብሔር መቅረብ ስለሚፈልግ ልጅቷ ደግሞ በቁመናው በመልኩ በተለያየ ነገር ስላጠመደችው ወይም ያን ወዳ በዛ ውስጥ ስለገባ መንፈሱ ልጅቷ የምትፈልገውን ነገር ያደርጋል ማለት ነው። እና ሽቶ ተቀብተሽ ከእሱ ጋር ሁኚ ስለተባለች ሽቶ ስትቀባ ሙሉ በሙሉ ይስተካከላል ማለት ነው። ያ እነሱ በሚፈልጉት መንገድ፣ መንፈሶቹ በሚፈልጉት መንገድ። እና የእህታችንም ጸባይ ልክ እንደዛ ነው የሆነው። እዛ ሆነሽ ትደውይልኝ ነበረ። በጣም የሚገርመው ነገር እዛ ላይ ያለው መንፈስ የመስተፋቅር መንፈስ መሆኑን ሲናገር ስልክሽን ይወረውር እንደነበረ።
ይወረውራል። መንፈሱ የተያዘው ጻድቃኔ ነው።
ጻድቃኔ ነው።
እኔ ግን አላቅም መያዙ። ግን ልጁ ይናገር ነበረ ፊት ለፊት፣ አንቺ እኮ የመስተፋቅር አድርገሽብኛል ምናምን ይለኝና እኔ እኮ ሌላ ሴት ላገባ ነበረ፣ አንቺ እኮ ምንም የምትጠቀሚው ኮስሞቲክስ የለም፣ በቃ እግዚአብሔር እንደፈጠረሽ ነው የምትሄጂው ይለኛል መሀል ላይ። ከዛ ለምን በብድር ውበት እኔ አልችልም፣ ምክንያቱም የሆነ ነገር ቢሆን መንገድ ላይ ምንድን ነው የማደርገው እለዋለሁ። ምንም ተጠቅሜ አላውቅም። እና በዛ ተቃውሞ ይኑሮ አይኑሮ አላውቅም። ሱሪም አልለብስም፣ ሱሪ ለባሽም አይደለሁም። በዛም ይናደዳል መሰለኝ እና ለምን ቅርጽሽ አሪፍ ነው ለምን ሱሪ አትለብሽም ምናምን የሚለው ነገርም አለ። ስለዚህ እኔ ደግሞ አይመቸኝም ያ ነገር።
ከሚያውቃቸው ሴቶች ጋር ሊያቀላቅልሽ ፈልጎ ነው በስጦታ መልክ ሊገባ ፈልጎ ሊሆን ይችላል።
ይፈልጋል። ስጦታ አምጥቶ አያውቅም። በራሴ ብር ራሴ ወጥቼ የሆነ ነገር መግዛት አልችልም። ልብስ ራሱ መግዛት አልችልም። ከዛ ይዤ ካልመጣሁኝ ከዚህ ጋር ምንም ማድረግ አልችልም።
Already ዋናውን ንብረትሽን ስለያዘ ሌላ ስጦታ ምን ሊሰጥሽ ይችላል?
ምንም ማድረግ አልችልም፣ ማዘዝ አልችልም።
የብር ቃላችን ላይ ያለውን መንፈስ ነው በዚህ አጋጣሚ እንድትረዱት የምፈልገው። እሷ ላይ ያለው የመጀመሪያው የእግዚአብሔር መንፈስ ማለት ነው። መንፈሳዊ እንድትሆን ይፈልጋል። ጠባቂ መላኳ ወደ መንፈሳዊ ነገር ያለማምዳታል። ውስጥ ያለው የተላከው መንፈስ ደግሞ ዓለማዊ እንድትሆን ይፈልጋል። በተለይ ከጠንቋይ ቤት የመጣ ስለሆነ ይሄ ሰንደሉ ምኑ የሚጨሰው ነገር ብዙ ጊዜ ከጠንቋይ ቤት የመጣ መንፈስ ትእዛዝ ስለሆነ እንደ ሌሎች ሴቶች አይደለሽም አንቺ እግዚአብሔር እንደፈጠረሽ ነሽ ብሎ የተናገረበትን መንገድ ራሱ ይሄ ነው። System ኡ በዛ ውስጥ ነበር መግባት የፈለገው። ኮስሞቲክስ ስጦታ በመስጠት የተለያዩ ነገሮች በማድረግ በዚህ በዚህ ሊገባ ይፈልግ ነበር እና ልጁን እግዚአብሔር አፉን ከፍቶ ፊቱን ጸፍቶ ያናግረዋል እና ዛሬ ላይ አሁን ልጅቷ እንድትመሰክር ምክንያት የሆናት አይምሯና ሕሊናዋ ስላልተሰረቀ ነበረ። አይምሯና ሕሊናዋ አልተወሰደም ነበር እና ይህንን ነገር ይሞክራል ወጣ ገባ እያለ መንፈሱ። ከዛም አልፎ ደግሞ ልጁ የሚያደርጋቸውን ነገሮች ዝም ብላችሁ ከልጅቷ አንደበት እስቲ ስሙ።
በጣም ደፋር መንፈስ ብቻ አይደለም፣ ሌባም ከርከሌዎስም ሰላቢም ብቻ ወይም ገንዘቧን ብቻ አይደለም የሚፈልገው። እሱ ራሱ ሌሎች ሴቶችን በሚያጠምድበት ወጥመድ ነው ይቺ ልጅ ያጠመዳት። ወጥመዶች ናቸው አብዛኞቹ ነገሩ የሚናገራቸው ነገሮች የወጥመድ ምልክቶች ናቸው። ይቺ ልጅ ብቻ አለችም በህይወት ውስጥ ያለችው፣ ከአረብ ሀገር የሚመጡ ሴቶችን የሚያጠምድ ሰው ነው ማለት ነው። ይሄ ልጅ በሰው ገንዘብ ነው የሚኖረው። ወርቋን ወስዶ ሸጦ እንደተጠቀመበት ከነገራት በኋላ ራሱ መልሶ ገንዘብ እየጠየቃት ነው ያለው። ያ ማለት በስነ ስርዓቱ በልበ ሙሉነት ልምድ ያለው ሰው ነው ማለት ነው። በዚህ አጋጣሚ በመንገድ ላይ አንዳንድ የሚለምኑ ሰዎች አጋጥሟችሁ ከሆነ፣ ትራንስፖርት ቸግሮኝ ነው ወደ ሀገሬ መግቢያ ምናምን ብለው የሚለምኑ ሰዎች ያጋጥሟችኋል። እስቲ ዝም ብላችሁ አስቡት። ዛሬ የተቸገረ ሰው ዛሬ ሲለምን እንዴት ነው የሚሸማቀቀው? ወይም በአንድ ሳምንት ውስጥ አይናውጣ ሊሆን ይችላል ብላችሁ ታስባላችሁ? ምክንያቱም እኔ አሁን ኪሴ ውስጥ ገንዘብ ባይኖር በመንገድ ላይ ሄጄ ሌባ ቢሰርቀኝ እና ወደ ቤቴ መግቢያ ትራንስፖርት ባጣ ወይም ለሕክምና ለአንዳንድ ነገሮች ገንዘብ ብቸገር ሰው ስለምን በጣም ነው የምሸማቀቀው፣ አፍራለሁ። ምክንያቱም የልመና ልምዱ ስለሌለኝ ማለት ነው። አሁንም ይሄ እንትን መሰረት የሚያደርግባት ወንድማችን ልምዱ ስላለው ነው እንጂ ልምዱ ባይኖረው ኖሮ ይፈራት ነበረ። እና ልምዱ ያላቸው ለማኞች ሲለምኑ አለማመናቸው ያስታውቃል። ቸግሮኝ ነው ብሎ ሲለምኑ ቃላታቸው ራሱ የተለመደ ድርደራ ነው። እንደተሸማቀቀ እንደፈራ ሰው ወይም ደግሞ እንደተቸገረ ሰው አይደለም። ተቸግረው መለመን ጀምረው ሊሆን ይችላል። ከዛ በኋላ ግን እንደ ስራ አድርገውት ይቀጥሉበታል ማለት ነው። እና ይረሱታል አለማመን system ኡን ራሱ ወይም ደግሞ አጠያየቅ system ኡን ይረሱትና ዝም ብሎ በቃ እንደ ሽምደዳ ያደርጉታል። ይሄም ልጅ ልጅቷ የምታወራው ነገር የማይሰማው፣ በተደጋጋሚ የተለያዩ ጥያቄዎችን የሚጠይቃትና ከቁም ነገር የማይቆጥራት በዚች ልጅ ህይወት ውስጥ ብዙ የ experience ልምድ አለው። በሌሎችም ሴቶች ህይወት ውስጥ ልክ እንደዚሁ ልምድ አለው ማለት ነው። ጆሮ አይሰጣቸውም፣ ልቡን አይሰጣቸውም፣ ቃላቸውን አይጠብቅም። ዝም ብሎ የሚፈልገውን ነገር ነው የሚናገረው ማለት ነው። ከዛ በህይወት ውስጥ የመጡትን ሴቶች በሙሉ ገንዘብ ከመብላት ባለፈ፣ ከእነሱ ጋር ዝሙት ከመፈጸም ባለፈ ሌላ ምን ሊያደርግ ይችላል ብላችሁ ታስባላችሁ? ምንም። አሁን እህታችን የምትነግረንን እንስማ። የብር ቀለበቱን ከሰጠሽ በኋላ፣ ራስሽን ከሳትሽ በኋላ ምን አይነት ባህሪ ለውጥ አመጣሽ?
መፍዘዝ፣ ዝም፣ ማንም ሰው ሲናገረኝ መልስ አልሰጥም እና ማዞር ነው የጀመረው። ወደ ጭንቅላት ይዞራል። ከዛ በኋላ መሄድ።
ስልክ መወርወር የጀመርሽ መቼ ነው?
ዱባይ እዛ ከሄድኩ በኋላ፣ ስራ ከጀመርኩ በኋላ። እሱ ከጻድቃኔ ተመልሼ ነው ስልክ መወርወር የጀመርኩት። ከዛም በፊት ስልክ አልወረውርም። መጀመሪያ ጊዜ የመምህር ግርማን የፈውስ ፕሮግራም ሳይ ነው ስልክ የተወረወረብኝ። መጀመሪያ ጊዜ ጻድቃኔ ሳልሄድ። ከዛ በኋላ ስልኬን ሰበረው።
ሲበሳጭ፣ ሲናደድ፣ ሲያዝ
በቃ እንደዚህ በ screen ኑ ነው የጣልኩት፣ ፍጥፍጥ አለ። ከዛ ለሳምንት ምናምን አቆመ። ሌላ ስልክ ስገዛ ያም ሰራ፣ የጣልኩት ስልክም ሰራ። ከዛ ከተመለስኩ በኋላ ብር አልሰጥም። መምህር ግርማ ጋር እኮ እንደዚህ ያለ ለምን አትሄድም ስለው ሄዶ እስጢፋኖስ በር ይሆንና ፎቶ ተነስቶ ይልክልኛል። ጻድቃኔ ሄድኩኝ ብሎ እንደዛው ብር አስገባህልኝ ስለው የቤተ ክርስቲያን አዎ አስገብቻለሁ ይለኛል። ያስገባ ያስገባ አላውቅም። ከዛ ህልመ ሌሊት ሁኜ መጣሁኝ ይለኛል። ህልመ ሌሊት ስሆን ከጸበል ወጥቼ መጣሁ ይለኛል።
አልገባሁም።
ከዛ እናቴ ታማ ወንድሜ ታሞ ምናምን ይላል። ከማንም ጋር አይገናኝም። እናቴ ታማለች ብር ላኪልኝ ይለኛል።
ስራ የለውም። ምንድን ነው ስራው?
ደላላ። ስራው አይበቃውም። ምንድን ነው የሚባለው? ጫት ይቅማል፣ ሺሻ ይስባል፣ አሽሽ ምናምን ይጠቀማል። እኔ ካለው ምንም አያደርግ።
አንቺ ፊት ስለ ሴት ልጅ ሲያወራ ነው ስትነቂበት?
አያወራም፣ በጭራሽ አያወራም። እሱ ብቻ ነው የሚያወራው። በቃ እሱ ታማኝ መሆን ነው የሚፈልገው። ሰዎች ደግሞ ሚስጥሩን ካወቁበት ቀድሞ እነዛ ሰዎች ጋር ያጣላኛል። ያን እከሌ እኮ እንደዚህ እንደዚህ ብሎ አለሽ፣ እኔና አንቺን ሊያጣላን እንደዚህ ያደረገ ይለኛል። ግን ውሸት መሆኑን አውቀዋለሁ፣ አልጣላቸውም። ግን ከዛም በኋላ አይደውሉልኝም። ከነዛ ሰዎች ጋር ማውራት አልችልም። ይዘጉኛል፣ አያወሩኝም። ቀድሞ ከሰዎች ጋር ነው የሚያጣለው። የራሱ ወንድሙ ሊነግረኝ ብሎ አባረረው። ከዚህ ነበረ ከሱ ጋር እንዳይነግረኝ ማለት ነው። ከዛ ከረዥም ጊዜ በኋላ እሱ ሲነግረኝ እኔ አውቃለሁ አልኩት። የማውቀው ደግሞ በአንድ ኢሞ እንጠቀም ነበረ፣ ግን contact መሆኑን አያውቅም። አስቤው አይደለም፣ አጋጣሚ።
በአጋጣሚ።
እና ፎቶዎች የሚገባሉ፣ record የሚያደርጋቸው ነገሮች ከሴት ጋር ይገባሉ። ግን አልናደድም።
ወደ አንቺ ይገባሉ። የምታውቂ አይመስለውም።
አይመስለውም። በሱ ቤት እሱ ብቻ ነው የሚያውቀው። እኔ ምንም አላውቅም።
እንደምታውቂ
ልጅ ናትም ብሎ ስለሚያስብ ይሁን አላውቅም።
አወቀ እንደምታውቂ?
በቃ በሱ ቤት አያውቅም።
አይ አወቀ።
ሰው ነግሮኝ ምናምን የሰማው ነው የሚመስለው እንጂ ማስረጃ ይዤ ምናምን አይመስለውም።
ከዛ አንቺ እኮ ባለጌ ነሽ፣ ከኔ በላይ ትማግጫለሽ ምናምን አለኝ። መጀመሪያ በህልሜ ነው ያየሁት። ከዛ በእውነት ራሱ ተናገረ ጠዋት ላይ። ከዛ እኔ ነኝ አልኩት። አዎ ሲለኝ ፎቶውን ላኩለት፣ የሚያደርገውን ነገር ላኩለት።
የሚያደርገውን ነገር
በጣም ደነገጠ። ከዛ በኋላ መርዝ ጠጣ ምናምን ተባለ። አላቅም፣ እዛ አግኝቼው አላቅም፣ ስልክ ማውርተን አናቅም፣ ብሎ ካራኩት።
ከዛ እሺ ልጁ ደግሞ ከህይወትሽ ከራቀ በኋላ ደግሞ እሱ የላከው መንፈስ ደግሞ
ውይ ከዛ በኋላማ በስላሴ ስም ፈተና በጣም ብዙ ነበር፣ በየጊዜው ነበር።
መንፈሱ
እንቅልፍ አያስተኛኝ።
ዋው ሁለት ፈተና እኮ ልጁም ይደውላል።
እሱን ራሱ መስሎ ይመጣል። እንደገና ደግሞ ይደውላል በሌላ ስልክ። አጋጣሚ በ earphone ትምህርቶችን ሳዳምጥ ይገባብኛል ስልኩ። Hello ይለኛል፣ ድምፁን አውቀዋለሁ። እሱ ነው የደወለ ብዬ ስልኩን ከዘጋሁት በኋላ በቃ እበጠበጣለሁ። መጥቶ በልጅነት ያደረገኝን ሁሉ ይናገራል። ከስንት ዓመት ጀምሮ ሲያደርግ እንደነበረ ያወራል። በቃ እንዴት እንዳደረገ እንደዚህ በዓይነ ህሊናዬ ስራ እየሰራው አየዋለሁ፣ ይናገራል።
እንዴት እንዳደረገሽ
አንቺ እኮ እንደዚህ ነበርሽ፣ ጭንቅላትሽ እንደዚህ ነው የወሰድነው፣ ሙያሽን እንደዚህ ነው የወሰድነው ምናምን እያለ ማውራት ይጀምራል። ራሱ በቃ ከጎኔ እንዳለው ነው የሚያወራው።
እንደዛው እንደምታየው እንደምትሰሚው
እንደማይሆን ያወራል። እና እቃዎችን ራሱ መጥቼ ስጠይቀው እቃው የት ሄደ ስለው ከእናቴ ጋር ወስጄው ሲለኝ ሳኩበት፣ እንዳልወሰደው አውቃለሁ።
ያን ያክል ግራም ወርቅ ለሱ እንዴት ሰጠሽው?
ያመጣሁት ለእህቴ ነው። ግማሹ የእህቴ ነው፣ ግማሹ የራሴ ነው። ከዛ የእህቴን ካላደረግኩት አለኝ። አንገቱ በጣም ወፍራም ነበረ። ከዛ አልሰጥህም አልኩት። አልሰጥህም ካልኩት በኋላ መጨረሻ ላይ ራሴን ያደረግኩላት። ከዛ አድርጎት ሄደ። 2 ቀን 3 ቀን ይመስለኛል። በአራተኛ ቀኑ ሲመለስ የለም። የት ሄደ ስለው ብር ጨርሼ አስይዤው ብር ተቀብዬበት መጣሁ አለኝ። ከዛ በኋላ ይመለሳል ብዬ ከዛ ከሄድኩ በኋላ ብር ላኩለትና ወርቁን አወጣኸው ስለው አዎ አለኝ። በሌላኛው ጊዜ አትክልት ምናምን መስራት ፈልጌ ቤተሰብ መሬት ሰጥቶኝ ወርቁን ሸጥኩት አለኝ። ከዛ ድጋሚ የኔውን መሄጃ ሳጣ ወደዛ የኔ ወርቅ ተሽጦ ደግሞ ሄድኩበት ድጋሚ ማለት ነው። ከኔ ጋር የነበረው በቃ ይቀበለኛል። የጆሮም የጣትም ምናምን የሴት ነው ብሎ የሚያሳፍረው ነገር የለም። ያወጣቸዋል፣ ይሸጣቸውና ይመጣል።
ሌላስ ገንዘብ ለምን ለምን ታወጪ ነበር? እንደዚህ የሚያስባክንሽ ለእሱ ብቻ በመላክ ነው የምታባክኝ ወይስ?
ለሱ ብቻ ነው የምልከው። ወንድሜ ብር ካለኝ፣ ወንድሜ ራሱ ጥቁር አንበሳ ሆስፒታል ታሞ ተኝቶ ነበረ። እጁን በጥይት ተመትቶ እሱ ራሱ ብር ሲለኝ እሰድበው ነበር። ታላቅ ወንድሜ ነው። አንተ ከኔ ብቻ ነው እንዲህ ብር የምትፈልገው ምናምን እለዋለሁ። ለዛኛው ግን አልለውም፣ ብሞት መናገር አልችልም። እና በቃ ስም ነበር። ለማንም ሰው ብር አልሰጥም። ለቤተ ክርስቲያን ራሱ ቤተ ክርስቲያን በር ላይ ሄጄ እዚህ እንትን የሚገባው ብር የለም ይዤው መልሼ ቤቴን ይዤው እመጣለሁ።
ሳጥን ውስጥ የሚገባው
ጠቅልዬው መልሼ ወደ ቤት ይዤው
ይህ እኮ የልጁን ባህሪ የሚገልጽ መንፈስ እኮ ነው።
ከዛ የራሱን ባህሪ ነው ያዝኩት። ጸባዩን እንትን ባህሪውን እንዳለ ተዋረስኩት። የእሱን እንቀዠቀዣለሁ እንደሱ ማውራት እኔ ብቻ ነው ማውራት የምፈልግ እላለሁ። እሱ የሚያደርጋቸውን የማውቀውን በጣም ነው የምጠላው ያን ነገር በፊት። ከዛ በኋላ ራሴ የተረከብኩት።
መንፈሱ ቀጥታ ከሱ ስለመጣ ማለት ነው። አንድ መንፈስ ወደ እናንተ ከገባ በኋላ ሶስት አይነት አራት አይነት ባህሪ ነው የሚያሳየው።
በቃ የሚያደርግ
የላከው ሰው፣ ያስላከው ሰው፣ የመንፈሱ ባህሪ፣
መጨረሻ ላይ የእሱን ነው ያዝኩት።
የራሱን ባህሪ አይደለ?
የኔ ጠፋ። አዎ የኔ ጠፋ። አፍራለሁ። በፊት ማንም ሰው አላናግርም፣ ወንዶች ላይ ቶሎ አልቀርብም። አሁን ጣጣ የለኝም። ቶሎ በቃ የሆነ መናገር የምፈልገውን ነገር እናገራለሁ። እኔም ብቻ ስሙኝ ማለት ጀመርኩ ማለት ነው።
እንግዲህ እንደሰማችሁት ቤተሰቦቼ እያንዳንዱ የተላከባት መንፈስ ባህሪው አዳዲስ ባህሪ ነው፣ ግን የምታውቀው ሰው ባህሪ ነው የመጣባት። እልከኝነት፣ እንደገና ደግሞ እኔም ብቻ አዳምጡኝ። ያ ማለት ማለት ነው የምላትን ነገር እሺ እንድትለኝ አድርግልኝ ብሎ ደብተራ ጋር ሲያስመትት ወይም ጠንቋይ ጋር ሲያስደግም ያንን መተቱን ሲያሰራ የተላከበትን ዓላማ ጸባይ ነው ማለት ነው። ምንድነው ጸባዩ? እኔ የምላትን እሺ እንድትል አድርግ ነው። ያ ማለት መንፈሱ አሁንም እኛ ባህሪ ውስጥ እኔ ያልኩት ካልሆነ ብለን ግግም የምንለው ከኛ አይደለም፣ የኛ ባህሪ አይደለም። አንድ ልጅ አለ ከንቱ ውዳሴ በጣም የሚያጠቃውና በጣም ከንቱ ውዳሴ ስላችሁ በቃ ይሄ የራሱን ከፍ ከፍ የማድረግ ምናምን ባህሪ ነበረበት። ትምህርቱን በጣም በተደጋጋሚ ካዳመጠ በኋላ በተለይ የመምህር ግርማን ቁጥር 3 መጽሐፍ ካነበበ በኋላ የነጮች የበላይነት መንፈስ ምናምን የሚሉትን ሀሳቦች በደንብ እየተረዳ እየገባው ሲመጣ አንተ እኔ ውስጥ ያለው የከንቱ ውዳሴ የትዕቢት መንፈስ ብሎ ሲናገር በውስጥ በኩል የሚገርማችሁ ነገር የመረበሽ ድምፅ ሰማ። ይሄ የሁከት ድምፅ እንዴ በስላሴ ስም ብሎ ደነገጠ እና ከመጽሐፋቸው ላይ ቁጥር 1 መጽሐፋቸው ላይ መጽሐፍቶችን በምታነቡበት ሰዓት አንዳንድ ምልክቶችን፣ ስሜቶችን ልታዩ ትችላላችሁ የሚለውን ነገር ያውቅ ነበር። የእሳቸውን መጽሐፍ በጣም ነው የሚያነበው። የሚገርማችሁ ሲዲውን ከማየት ወይም ደግሞ አንዳንድ የፈውስ ፕሮግራሞችን ከማየት ይልቅ መጽሐፋቸውን ማንበብ ይቀናዋል። እንግዲህ የማንበብ ፍላጎት ስላለበት ይመስለኛል። እና እስቲ ቆይ አንድ ቀን ልዘዘዋልና እየሰገደ እያለ አንተ እኔ ውስጥ ያለ የትዕቢት መንፈስ፣ እኔ ውስጥ ያለ የከንቱ ውዳሴ መንፈስ ሲለው ወዲያውኑ በቃ ድምፅ አሰማ። በጣም የሚገርማችሁ ነገር አቤት ነው ያለው። ማነህ ከየት የመጣው ሲለው ጊዜ እንዴ እኔ የራሴ ትዕቢት ነኝ ከንቱ ውዳሴ ነኝ ብሎ ነው ያናገረው። ያ ከየት ነው የመጣው? የፍርሃት መንፈስ አለብኝ፣ ሰዎችን ሳይሸማቀቃለሁ፣ ከሰዎች ጋር ራሴን በልበ ሙሉነት ሞልቼ አብሬ መቀመጥ አልችልም ምናምን ብሎ ሲያወራ ለሙከራ ብሎ ጓደኛው ያደረገበት መንፈስ ነበር። የሚገርማችሁ ጓደኛው ደግሞ ይደግማል፣ ድግምት ይደግማል። የእሱ ጓደኛ እንግዲህ ይህንን ነገር አስፍቼ አብራርቼ እንዳልነግራችሁ የእህታችንን ቃል ይርቅብናል ብዬ ነው። እና ውስጣችን መናፍስቶች ሲገቡ የዛ የላከብንን ሰው ባህሪ ይዘው ነው የሚመጡት። ይቺ ልጅ ሙሉ በሙሉ እኔን አዳምጦኝ ያለችው እኔን ትስማኝ ብሎ ስለላከ ነው። ስለዚህ ብዙዎቻችሁ ማስተዋል አለብን ማለት ነው። እየተደረገብን ያለውን ነገር ማስተዋል አለብን። ራሳችንን መመርመር አለብን። ብንችል ብንችል ሰግደን ከቤት መውጣት አለብን። ጸልየን ከቤት መውጣት አለብን። እንዲህ አይነት መንፈስ እንዳንዋረስ። እሺ፣ ከጸሎት ህይወት ጋር በተያያዘስ ደግሞ እስቲ አረብ ሀገር ሆነሽ እንዴት ነበር የምትጸልዩ? ወደ መንፈሳዊ ህይወት እንዴት መጣሽ? ወይም ደግሞ እዚህ እያለሽ ነው ወይ ሁሉ ነገር የተፈጸመው? የጀመርሽው ክርስትና ህይወትሽ እንዴት ነው?
ሳይሆን እዚህ እያለሁ ነው።
እዚህ እያለሽ?
አዎ፣ በፊት አከፍል ነበረ፣ ጾም ነበረ። ከእሱ ጋር ከሆንኩ በኋላ አቆምኩት። ግን በውስጤ አለ መዝሙር ምናምን ሳዳምጥ አለቅሳለሁ። ከዛ ከሄድኩኝ በኋላ መንፈሱ 2 ዓመት ከሰራሁበት ቤት ምንም አላደርግም፣ አልጾምም፣ ዝም ብዬ ነው የምበላው። ከዚህኛው ቤት ደግሞ ውጊያው የራሱ የሆነ የቤቱ ደግሞ መጣ፣ ይረብሸኛል። አዎ።
ምን አለ እዚህ ቤት፣ እዛ ቤት ውስጥ?
አሮጊቷን ስጠይቃት መንፈስ አለ አለችኝ። የሚያመልኩት በመንፈስ ነው ቤት ውስጥ። አዎ፣ ያሰሬ አያቷ ማለት ነው ሚስቱ ነበረች፣ በስርዓት ሚስቱ ነበረች፣ የ80 ሚስቱ። እና ሰውየው ሲሞት መንፈሷ ቤት ውስጥ አለች። እና ሰዓት ሲደርስ ትጠራኛለች። ጠዋት ላይ ራሱ እንቅልፍ alarm አጥፍቼ መልሼ አንዳንዴ ከተኛው ይጠሩኛል። መንፈሱ ነው የሚጠራኝ፣ ሰዎች አይደሉም።
ሰዎች አይደሉም፣ ሰው መንፈስ የሚጠራሽ?
አዎ።
በምን፣ በድምጽ?
በድምጽ ስሜን ይጠሩኛል። አቤት ብዬ ደንግጬ ስሄድ ማንም የለም። ከዛ ሲሄድ ሴትዮዋ እኔ ካልቀሰቀስኳት አትነሳም፣ እሷ ገና እንደተኛች ነው። አንዳንዴ ትጮህብኝና ማን የጮህብኝ ሴትዮ ነች ብዬ ከክላሷ ስሄድ እሷ ገና እንደተኛች ነው። እና በጣም ችግር ነበረ በዚህኛው። ከዛ በኋላ በቃ እኔ መጸለይ አለብኝ ብዬ በሲጀምር
በደንብ መንፈሱ ይንቀሳቀሳል።
አለ። አለ፣ ውልብ ይላል። የሆነ ጥላውን አየዋለሁ። ወደ ሳሎን ነው የሚገባው ሁሌም።
እልፍ ሲል።
እልፍ ሲል አየዋለሁ ስራ እየሰራው። እንደገና ደግሞ መጥቶ ከኋላ ይቆማል። ዘወር ስል ማንም ሰው የለም።
ይገርማል።
ከዛ በቃ ያን ነገር የግድ ቁሜ መጽሐፍ ምናምን ገልጬ አላነብም፣ አልችልም። አይኔን ይሸፍነኛል፣ አለቅሳለሁ ምናምን እና ግን እንትን አውዲዮዎችን አውርጄ እነሱን አዳምጣለሁ። ውዳሴ ማርያም።
ይረብሽሻል? ይሄ መንፈስ ይመጣል።
ጸሎት ላይ ወገቤን ነው የሚይዘኝ እና መሀል እግሬን ሚስማር የወጋኝ ይመስለኛል። እጆቼ ምናምን ጀርባዬ ላይ ያንጠራራኛል። በቃ ልክ የሆነ በመቁጠሪያ እንደሚመታው ገና ሳስበው ይጀምራል። እና ሌላ ፊልሞችን ምናምን ማየት እፈልጋለሁ፣ ግን እኔ ደግሞ እታገለዋለሁ፣ ማየት አልፈልግም። በተለይ ዘፈን።
ጊዜ ያለሽ እዛ?
ጊዜ አለኝ፣ ግን በመጠራት ደግሞ እነሱ ይይዙኛል፣ ይጠሩኛል። ስራ ባይኖርም በረዥም ጊዜ በመመላለስ ነው የምጨርሰው። ከዛ በቃ ጸሎቱን ትምህርቱን ከፍተዋለሁ፣ earphone አድርጌ ነው የሚሄደው።
ጸሎት ላይ ግን እምቢ ይልሻል።
ቁሜ መጽሐፍ ማንበብ ምናምን አልችልም፣ ጠፋብኝ በቃ።
መስገድ?
መስገድ ላይ ደግሞ ጀርባዬ ላይ ቁጭ ይላል፣ እንበረከካለሁ፣ ተንበርክኬ እሰግዳለሁ። ስሰግድ እዚህና እዚህ ላይ ይመጣል፣ ጭንቅላቴ ላይ ቁጭ ይላል፣ በግራና በቀኝ ይወጋኛል።
በህልምስ መጥቶ የሚያናግርሽ?
በህልም ብዙ ጊዜ ሳይሆን ደብተራ።
ደብተራ።
የማውቀው ደብተራ ነበረ። እሱ አዋረድሽኝ።
አዋረድሽኝ።
አዎ፣ ስንት ዓመት ሙሉ ከእናንተ ቤት ኑሬ ድሮም አንቺ እንደምታዋርጅኝ አውቅ ነበረ ይላል። በፊት ሕፃን እያለሁ ሳስቀድስ ምናምን እቺ ምንድን ናት ቄስ ልታገባ ነው ምናምን ይለኝ ነበረ። ከዛ እሱ ሳላቅ ጥርሴን ነቅሶኝ ነው።
አይመቸውም ነበረ።
ከዛ ጥርሴን እንድነቀስ አደረገኝ ራሱ ወደ ዱባይ ሲሄድ። ከዛ በኋላ በዛ የገባ ተዋወቅን ከእሱ ጋር። እጠላው ነበር፣ የትምህርት ምናምን ይለኝ ነበረ በፊት እየመጣ። ከዛ ለምን እንደመጣም አላውቅም። ሊሄድ ሳምንት ሲቀረኝ መጥቶ ነው እንትኑን የሰጠኝ፣ ኩል ነው የሰጠኝ።
ኩል።
ኩል ሰጠኝ። ከዛ በኋላ በኩሉ ለእህቴ ነገራት። እህቴ ደግሞ ታምንበት ስለነበረ ምን ያደርጋሻል፣ ምን ያደርግሻል ምናምን አለች። ጥርሴ ይደማ ነበር። ከዛ መድማቱ ያቆማል ምናምን ብላ ሰጠችኝ። ተቀበልኩት። እንዲያውም አብይ ጾም ላይ እየጾምኩ ነው ራሱ ደሙን ያፈሰስኩት።
በሰባት መርፌ፣ አዎ፣ በሰባት መርፌ ሰጠኝ። በዛ ገባ። ከዛ እንደገባ ሳቀው መስተፋቅር የሚባለው መስተፋቅር እንትን አይመስለኝም ነበር፣ መንፈስ አይመስለኝም። ለምን እሱ ቤተ ክርስቲያን ይሄዳላ ሰውየው እና እኔ ይኸው ቤተ ክርስቲያን ሄደለ ምናምን ይለኛል። ከዛ በዛ አመንኩት። ቤተ ክርስቲያን የሚሄድ ከሆነ እንዴት መስተፋቅር ሰይጣን ሊሆን ይችላል? ግን እጠራጠራለሁ። ሁለቱንም ነበር። ጠንቋይ ለራሱ አያውቅም ብለዋለሁ ሰውየውን እና አይወደኝም። ያው መጨረሻ ላይ ግን ስራውን ሰራ።
ከዛ መስተፋቅሩ ማትረሽ የሆነ በጣም ከባድ ነገር ያደረገብሽ ምንድን ነው?
ያው መስተፋቅሩ ላይ ብዙ ጊዜ በራሴ በውበቴ ነው ከሰው ጋር የምጣለው።
አይደለ?
ሴቶች ጋር በቅርጽ እጣላለሁ፣ ባለባበስ።
እኔ እንትን ላለው አይነት ነገር ነው።
በቃ ለብሼ ሰዎች ይጣሉኛል። በተለይ ሴቶች እንደዚህ የምለብሰው ልብስ ከለበስኩኝ ሰውነትሽ ይንቀሳቀሳል፣ ቅርጽሽ ምንድን ነው?
የምትለብሺውን አይወዱትም።
ለምን አትቀንሽም? ግን ምግብ በልቼ አይደለም፣ ምግብ ላይ ብዙም አይደለም፣ አልበላም። ግን አይወዱትም፣ አይፈልጉትም።
አይፈልጉም።
በጸጉሬም በቃ በምን ለሰውነቴ ከሰው ጋር እጣላለሁ። አልቀባባም።
የመስተፋቅሩ መንፈስ እኮ ነው።
አልቀባባም። ለምን አልተቀባሽም? ሽቶ በጣም እወድ ነበረ። የመምህር ግርማን የፈውስ ፕሮግራም ስከታተል ሽቶውን ተውኩት። አመት አልፎኛል አልጠቀምም። በጣም ዝም ብዬ normally ነው የምጠቀመው እንጂ እንደ ድሮ አይደለም። ድሮ መጠጣት ነበር የሚቀረኝ።
ሽቶ።
ሽቶ።
ጨንገር ነው።
ያ ስንተኛ ክፍል፣ አንደኛ ክፍል ጀምሬ ነው ሽቶ። ትምህርት ቤት በሽቶ ነበር የምታወቀው። ሌላ ነገር አልጠቀምም። ሽቶ እዛ ሱዳኖችም ጋር አብሬ ደንበር ላይ ስላደኩኝ ይመጣልኛል። በቃ እቺ ደግሞ መጣች ባለ ሽቶ አለች ነበር የሚባለው።
በአሰሪዎችሽ በኩል ያለው ፈተና ወይም ደግሞ እዛ ያሉት አረቦች ወንዶች እንዴት ነው?
ወንዶች ጋር ፈተና የለም፣ አልቀርባቸውም።
አይደለ?
ሲጠሩኝ አልሄድም።
አትሄጂም።
ምክንያቱም ሴቶች ጋር ያለውን ነገር ስለማውቀው አልሄድም።
መጀመሪያም ሲጠሩሽ
እንደገና ወንድ ልጅ ከ3 ቀን በኋላ ስልክም ሆነ ምንም ማውራት አልችልም። ከዛ በላይ ወዲያውን የፍቅር ጥያቄ ይቀርባል።
የራሱ ሁኔታው ያስታውቃል።
ወዲያውን ባፉ ያወጣል። በቃ የፍቅር ጥያቄ ሳያውቀኝ ማለት ነው። ስልክ ራሱ ተሳስቶ ገብቶ ካወራኝ በሶስተኛ ቀኑ ድምጽሽ ያምራል፣ በጣም ነው የምወድሽ ምናምን ብሎ ሌላ ነገር ውስጥ ይገባል። ከዛ ሁሉም ወንድ እንደዛ ነው የሚመስለኝ። የት አውቀኸኝ ምናምን ስለው ሌላው ነገር ይሆናል። ከዛ በቃ መንፈስ መሆኑን ሳቅ አይነ ጥላ ነው ከኔ እየሄደ ነው እላቸውና እንትን እላለሁ። እና
እህቶችሽስ እዛ ያሉት አረብ ሀገር ያሉት እህቶች እስቲ ያላቸውን ህይወት ወይም ደግሞ ከክርስትና ህይወት ጋር በተለይ አሁን በብዛት በዩቲዩብ ላይ እየነቁ ነው ያሉት፣ ትምህርት እያዳመጡ ነው። ግን ያልነቁ በጣም ብዙ አሉ። እንዴት ነው ህይወታቸው? እዚህ ካሉት ከፍቅረኛዎቻቸው ጋር ከቤተሰቦቻቸው ጋር ያለውን የገንዘብ ሁኔታ ምን ማድረግ አለባቸው ብለሽ ታስቢያለሽ?
እዛ ያሉት ያውቁታል በደንብ መንፈስ እንደሆነ። ግን ግማሾች ደግሞ እየሰገዱም እየጾሙም እየጸለዩም አይደለም፣ እንዴት መንፈስ እንደዚህ ሊያደርግ ይችላል የሚሉ አሉ። ውሸት ራስሽ ፈልገሽ ያደረግሽው ነገር ነው ይላሉ። እዚህ ጋር ካሉት ግን እዛ ያሉት በደንብ ይሻላሉ።
አይደለም?
ምክንያቱም አካሄዱ አንደኛ ይለወጣል ወይም ጸበል ቦታ ሂድ ብለው ነው ያን ብር የሚልኩት እንጂ እንደሚያጠፋው ጠፍቷቸው አይደለም። እዚህ ጋር ያሉት ደግሞ እኛ ብቻ ነን የምናቅድ ስለሚሉ ነው። ግን አይደለም። እዛ ጋር ያሉት አንደኛ አዝነው ነው፣ ሁለተኛ ደግሞ ያ ሰው ይለወጥበታል። በቃ አንድ ቀን ለንስሐ ይበቃል። እኔን እዚህ አረብ ሀገር ላይ ሌላ ቦታ ላይ እየሰራሁኝ የመለሰኝ አምላክ እነሱንም ይመልሳቸዋል ስለሚል ነው እንጂ ማንም ሰው ጠፍቶት አያደርግም። መስተፋቅር መተት ምናምን መሆኑ ወዲያው ነው የሚያዘው። ከዛው አንድ ቀን እዛ ወዲያው ነው የሚያዘው።
ካሉት ይልቅ እዛ የሚተጉ በጣም ይገርማል።
ካሰብክ ራሱ ከዛ መስገዱ ምናምን በቃ መስገድ ራሱ ባይመቸንም ይያዛል። ለምን ሌላ ነገር ቁጭ ብለን የምናዳምጥበት ጊዜ የለንም። ትምህርቱን ከፍተን ፈውስ ፕሮግራም ራሱ እንደዚህ በጎናችን ስልኩን ይዘን ነው የምናዳምጠው፣ ቁጭ ብለን ጊዜ ስለማናገኝ። ስለዚህ ይቃጠላል፣ ወዲያው
በእያንዳንዱ እንቅስቃሴ ይያዛል።
ይያዛል። የሌላው ሲጮህ አሁን እኔ በብዛት የመስተፋቅር መተት ምናምን ሲባል በቃ እንትን ይለኝ ነበር፣ ያንቀጠቅጠኝ ነበር። ስራ ቦታ ራሱ አንዳንዴ እቃ ሁሉም ወረውርበት ጊዜ አለ። አሮጊቷንም ሰድቢያት መውጣ ጊዜ አለ።
ኧረ እኔን ሙልጫ ሰድቦኛል። በስልክ ካወራሁሽ በኋላ እንዴት እንደሚሰድበኝ እኮ ሰማሁኝ።
አሮጊቷንም ደግሞ ሰድባት ነበር። እሱ ሄጭ ወደዛ ዞር በይልኝ ምናምን እላታለሁ። ከዛ ቆይቼ ትልቅ ሰው አይደለች እንዴ ለምንድን ነው ምናምን እላለሁ። በጣም
ምን ይላሉ ግን እንደዛ ስታደርጊያቸው?
ዝም ነው የምትለው። ለምንድን ነው የምትቆጣኝ? ስራዋን እወደዋለሁ ግን ትቆጣለች ትላለች። ቁጠኛ መሆኔን ነው የሚያውቁት። በፊት አኩራፊ ነበርኩ፣ በደንብ ነበር ማኮርፈው። አሁን ማኩረፌ ትቼ በግልጽ እንደዚህ አድርጌዋለሁ ምናምን ብዬ አፋጥጬ እሄዳለሁ። ከዛ ቆይቼ መጥቼ እሰራዋለሁ። ትቻት ከ class ነው የምገባው። ገብቼ እተኛለሁ። ስጠራኝም አቤት አልላትም። ለምን ጠራችሁኝ ብዬ እሄዳለሁ። ከዛ ቆይቼ አቤት ምንድን ነው ምን ነበር ያልሽኝ ብዬ እንደ አዲስ ስራውን ጀምረዋለሁ። እና ፊቴ ላይ በደንብ ሲቀመጥ አሁን አሁን ይታወቀኛል። በፊት አላውቀውም ፊቴ ላይ ሲቀመጥ።
ሲቀመጥ።
በፊት ሰዎች ነበር የሚለው ይቺ ነገረኛ መጣች ምናምን፣ ዝም ብሎ ማንም ሰው አይቶኝ ማለት ነው። ወንዶች አይሉኝም፣ ሴቶች።
እንዴ አሁን ማይግሬን በሽታው መንፈሱ ከተሸኘ በኋላ ማይግሬን ነኝ ያለው ከተሸኘ በኋላ አዲስ ለውጥ አለ?
የለም።
የለም፣ እንትን ህመም የለም።
የለም አይደል? ሸኘኝ ብሎ ነበረ።
ሄዶ ነበረ፣ ሄዷል። በታክሲ ራሱ መሄድ አልችልም። ወዲያውን ይመጣል፣ ያቅለሸልሸኛል።
ሸኘኝ ሸኘኝ ሲል ጊዜ
በቅባ ቅዱስ ነው መድኃኒት የሚሰጠው።
አዎ እኮ ገርሞኝ እኮ ነው። ምን ያህል ቢጣደፍ ነው እንደዚህ ለመሄድ?
በቅባ ቅዱስ አድርጌ መድኃኒቱን እሰጠዋለሁ።
ከዛ
ለእኔ መድኃኒት ይሆናል፣ ለአንተ ደግሞ እሳት ይሆንብሃል ብዬ እሰጠዋለሁ። ወዲያውን ልቅቅ ያደርገኛል። በፊት ግን ሙሉ 7 ቀኑን አይለቀኝም። በቀን በቀን እኔ መድኃኒቱን ወስዳለሁ፣ እሱም አይለቀኝም።
ራስ ምታት
ወጥሮ ነው የሚይዘኝ። በዛ ላይ ደግሞ በዚህና በዚህ ይወጋኛል። በቃ እዚህ መጅራቴ ላይ መጥቶ ቁጭ ይላል። ከዛ መንቀሳቀስ አልችልም። ህጻናቶች እንደበድባቸዋለሁ ምናምን ሲጠሩኝ አቤት አልልም። በቃ አይኔ ያለቅሳል፣ ዝም ብሎ እንባዬ ይወርዳል። አሁን ግን የለም። አሁን ግን
አንዲት እህት ነበረች አረብ ሀገር እየሰራች ልክ እንዳንቺ ማለት ነው። ከአሰሪዋ ጋር በጣም ትጣላ ነበርና አዳዲስ ባህሪዎች ታመጣ ነበረ። በጣም በተደጋጋሚ ባህሪዋ ሲቀያየር አረቧ ራሷ ግራ ገብቷት ነይ ብላው ትወስዳታለች ከራማቸው ጋር፣ እነሱ ጋር ያለው ጠንቋይ ጋር ማለት ነው። እና ምንድን ያላት፣ እዛ ሆኖ ልጅቷ ወደ ሀገሯ እንድትገባ የሚስባት ሰው አለ እና ወደ ሀገሯ እንድትመጣ ገንዘብ አንቺ ስጫትና አገሯ ደርሳ እንድትመለስ አድርጊያት ይላታል። እና ከሆነ እጣን ጋብሮ ይሰጣታል። ያን እጣን ምንድን ያጠነቻት ሴትዮዋ? እጣኑን ካጠነቻት በኋላ ልጅቷ ወደ ሀገሯ ሄዳ ገንዘቡን አስረክባ እንድትመለስ ነው የተፈለገው። ናፍቀዋለች። እንግዲህ አስቡት የተላከው መተት ምን አይነት መተት ነው? ከፍቅረኛዋ ናፈቀችኝ እና ስበህ አምጣልኝ ብሎ ነው እንግዲህ ከጠንቋይ ጋር የተነጋገረው። ሄዳ ገንዘቧን አስረክባ ከዛ ደግሞ እንደገና ከእሱ ጋር አንድ ወር ነው 2 ወር ጨፍራ night club ምንም የቀራት ነገር የለም። ገንዘቧን ጨርሳ ተመልሳ እንደገና ወደ ሀገሯ መጣች። ወደ ሀገሯ ስላችሁ ወደምትሰራበት ሀገር ልበላችሁ መቼም ኢትዮጵያን ሀገሬ ብላ ብታስብ እንደዚህ አታረግም ነበረች ልጅ። ስትሄድም ተራግማ ነው የወጣችሁ ነው የሚባለው። ምንድነው ኢትዮጵያ ውስጥ መቼም አያልፍልኝም። አንዳንድ ሰዎች አሉ በጣም የሚሳደቡ ሰዎች እና ኢትዮጵያ ውስጥ አያልፍልኝም መቼም ቢሆን ወጥቼ ሰርቼ መምጣት አለብኝ ብላ ሄዳ ዱባይ ካሉ ሴቶች ጋር በጣም የተለያዩ አላስፈላጊ ልቅ የሆኑ ነገሮችን ታደርግ ነበረ። ከአረቦች ጋር መጥፎ የሆኑ ሪሌሽኖች ነበራት። ከዛ እሱን ትታ እንደገና ስትታመም ነው ሰው ቤት ገብታ እንደገና መስራት የጀመረችው ህመሟን ደብቃ። ከዛ ግን አረቧ ወይም አሰሪዋ ጉልበቷን በጣም ስለምትፈልገው ከሶስተኛ ፎቅ እስከ ታች ድረስ ከ ground ድረስ ያለውን ደረጃ በመጥረግና ምንጣፍ በማጠብ በጣም ልጅቷ በጣም ጎበዝ ናት እና ያለውን ነገር በቃ ቀጥ አድርጋ ነው የምትሰራላት። ስለዚህ ከዛ ፍቅረኛዋ ይልካል፣ ከዚህ ደግሞ አረቧ መተት አድርጋበታለች ወደ ሀገሯ እንድትመለስ የሚያደርግ ማለት ነው። ወደ አረቧ ሀገር ማለት ነው። አሁን ሁለቱም ይፈልጓታል። አንዴ እዛ አንዴ እዚህ ስትል እጇ ላይ 5 ሳንቲም ሳይኖር ዛሬ ጸበል ቦታ ላይ አብዳ ነው ቁጭ ያለችው። የሚገርማችሁ እብድ ሆና ቁጭ ብላለች። የእሷ ጓደኛ ደግሞ በሚገርም ሁኔታ ከፎቅ ላይ ራሷ እንድትከሰክስ ምክንያት የሆናት መንፈስ ምን አይነት መንፈስ ነው? አሰሪዋ አለቅሽም ብላ አትሄጂም ብላ ስትይዛት በመንፈስ፣ ከቤተሰብ ደግሞ ወንድሟ ይሁን ብቻ ዘመዷ ነው አጎቷ ይሁን አላስታውሰውም፣ እንድትሄድ ሲገፋፋት በመንፈስ ሲጎትታት በቃ በጣም በሚገርም መሀል ላይ ስትወጠር በመስኮት ዘላ ወደቀች እና አንድ እግሯ ተሰብሮ ግራ ጎኗ ነው የሆነ spinal cord ከኋላ ያለው በአንድ በኩል በግራ በኩል ያለው አጥንቷ ተሰብሮ ነው የሚባለው። አሁን አልጋ ይዛ ተኝታለች። እና በሚገርም ሁኔታ ልጅቷ ስትናገር ሁለቱም ይመጡብኛለች፣ አሰሪዋም ያ ዘመዷም ሁለቱም መጥተው በመስኮት በኩል ሆኖ ነይ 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 ይሉኛል አሉ። እኔ ጋር ይሻልሻል፣ እኔ ጋር ይሻልሻል እያሉ በመስኮት በኩል ይታዩኝ ነበር ነው የምትለው። እና ብዙ ጊዜ ችግሮቻቸውን አናውቅም። ስለ ሃይማኖትም ስለ መስተፋቅርም ስለ መንፈስም ስለምንም ግንዛቤ ስለሌለን እንጎዳለን ቤተሰቦቼ። እና እህታችን የምትናገረው ይሄንን ነው። ባህሪ ለውጥ በምናመጣበት ጊዜ ያ የባህሪ ለውጥ ያመጣ ነው ወይም የጸባይ ለውጥ፣ ይቅርታ፣ የጸባይ ለውጥ ያመጣ ነው ከምንድን ነው ብለን ማሰብ አለብን። በተለይ ወደ ውጭ ሀገር ያለ ብቻ ሳይሆን እዚህ ኢትዮጵያ ውስጥ ሆነን አዳዲስ ድርጅት የተቀጠርን፣ አንድ ድርጅት ውስጥ ደግሞ ለብዙ ዓመት የሰራችሁ ሰዎች ለምንድን ነው እዛ ድርጅት ውስጥ ብዙ ዓመት የሰራችሁት? አጥኑ ዝም ብላችሁ። ሰውየው ጥሩ ሰው ስለሆነ ነው? ስራው ተመችቶኝ ነው? ደሞዙ ነው? ካለብኝ ችግር አንጻር ነው? በወጣ ማንም ሰው አይቀበለኝም ብላችሁ አስባችሁ ነው? ብዙ angle ማየት ትችላላችሁ። ለምንድን ነው የታሰርኩት እዚህ ድርጅት ውስጥ? ለምንድን ነው እዚህ ቤት ውስጥ የታሰርኩት? ለምንድን ነው እዚህ ከዚህ አይነት አስቀያሚ ኑሮ ጋር ተጣምሬ የምኖረው? ይሄ ነገር ከምን የመጣ ነው? ሁልጊዜ የተጎዳ ሁልጊዜ እንደዚህ እየሆንኩኝ ነው የምኖረው እና እውነት ችየው ነው?
ስለ እግዚአብሔር ቃል ብዬ ነው ይሄን ነገር የቻልኩት ወይስ ታስሬ ነው ብላችሁ ማስተዋል ያስፈልጋል። የራስ ምታትም ይሁን አሁን ልጅቷ ማይግሬን አለባት ነበረባት። መንፈሱ ከተሸኘ በኋላ ነው ጤነኛ የሆነችው። ሊያውም እዚህ ከመጣች በኋላ ነው እንግዲህ ተሸኘው። እና ምንድነው በተቻላት መጠን ልጅቷ ትሰግድ፣ ትጸልይ፣ ትጾም ነበረ። ግን በፍልሚያ ነው፣ ዝም ብሎ አልጋ ባልጋ በሆነ ነገር አይደለም። አረብ ሀገር ያላችሁ ሴቶች ብቻ አላችሁ ይሄን ነገር መስማት ያለባችሁ። ኢትዮጵያ ውስጥ ያላችሁ ሰዎች በሙሉ ሁላችሁም ልጆቻችሁን ባህሪያቸውን፣ ወንድሞቻችሁን እህቶቻችሁን ባህሪያቸውን እያያችሁ check እያደረጋችሁ መጓዝ ያለባችሁ። ሁልጊዜ አዳዲስ ባህሪ ሲመጣ እብድ ይሄ እንደው ያንቺ እንደው በቃ እንደዚህ ሆነሽ ቀረሽ ምናምን ብላችሁ የምታልፉት ነገር አይደለም። ምን ሆና ነች ልጅ ብላችሁም ደግሞ ጸጥ ማለት የለባችሁም። ቆይ ምናልባት እስቲ ቆይ ጸበል ትጠጣ ወይ ጸበል ልውሰዳት ወይም ደግሞ እስቲ ቅዳሴ ትሄድ። ቅዳሴ ስትሄዱ ብዙ ጊዜ በማዛጋት የአሕዛብ መንፈስ ከክርስቲያኖች ያልተላከ ከሌላ ሃይማኖት ወይም ደግሞ ምንም ሃይማኖት ከሌላቸው ሰዎች ወይም ከሌላ ከጥንቋይ የተላከ መንፈስ ብዙ ጊዜ ቅዳሴ ላይ በማዛጋት በማንጠራራት በምን በምን ነው የሚወጣው። አንድ ባዛጋች ቁጥር የአቡነ እስትንፋሰ ክርስቶስን ስም መጥራት ነው። ከዛ በተረፈ ሌሎችንም ቅዱሳን ስም ይሁን የክርስቶስን ስም በመጥራት ነው። ቅዳሴው ራሱ ስለሚያስጨንቀው የረጅም ሰዓት ጸሎት ስለሆነ መንፈሱ ይወገዳል። ተሐድሶች ትዝ ይለኛል፣ ለምንድነው ቅዳሴ ሰዓቱ የረዘመው? ምን ያደርጋል? እግዚአብሔርን ዝም ብሎ በመጮህ ነው ወይ የሚመሰገነው ብለው የመናፍስትን አሰራር ባለማወቅ የሰነዘሩት ሀሳብ ነበረ። ዋናው target ኡ የአባቶቻችን ሀሳብ ምንድነው? እንዲህ ያለውን መንፈስ ለማስወገድ ነው። በዝምታ የሚወጣ አለ፣ በማንጠራራት፣ በማዛጋት፣ በድብርት በጣም ሰውነቱን ውጥር አድርጎ በሚል የሚወጣ መንፈስ አለና ቅዳሴው ላይ በመቆማችን ተጠቃሚ የምንሆነው እግዚኦ መሐረነ ክርስቶስ ብለን ኃጢአታችን ይቅር እንዲለን ብቻ አይደለም፣ መንፈስም እንዲወጣም ጭምር ስለሆነ ነው። ቅዳሴ አስቀድሱ እባካችሁን፣ ቀጥ ብላችሁ አስቀድሱ፣ ምንም ወዲያ ወዲያ አትበሉ፣ መንፈስ ይወጣል የሚባለው ለዚህ ነው። የቅዳሴ ጸበልም ጠጡ የሚባለው ለዚህ ነው። እና አስቀድሼ የመጣው ከማለት ይልቅ ተቀድሼ የመጣሁ የምንልበትን ዘመን ያምጣልን። ምክንያቱም ስጋው ደሙን ካልተቀበልን አስቀድሰን ደግሞ ዝም ብሎ ከንቱ መመላለስ የሚሆነው። ዛሬ ብናስቀድስ ነገ ደግሞ ተቀድሰን መምጣት አለብን። ሁልጊዜ ቤተክርስቲያን ስንመጣ ማሰብ ያለብን መቼ ይሆን ስጋው ደሙን የምቀበለው፣ መቼ ይሆን ገነት መንግስተ ሰማያትን የምወርሰው ብላችሁ ማሰብ ነው ያለባችሁ። ከዛ ባለፈ ግን ጎን ለጎን አባቶቻችን የሚሰሯቸው የሃይማኖት ስርዓቶች ሁልጊዜ ረጅም ሰዓት ስጋን ለመጉዳት ብቻ አይደለም፣ አጋንንትም ለማሰር ጭምር ነው። ይሄን አስባችሁ ነው በተለይ ወደ ሌላ ሃይማኖት ሄዳችሁ የኦርቶዶክስን ስርዓት ነቅፋችሁም ሆነ ሰልችቷችሁ ጽዋ ማህበሩ፣ ቅዳሴው፣ ሁሉ ጸሎቱ መርዘሙ፣ ሁሉ ነገር ሰልችቷችሁ የሄዳችሁ ሰዎች ይሄን እንድትረዱ እፈልጋለሁ። እግዚአብሔር አንድ ጸሎት ብቻ ሰምቶ ሊምር ይችላል። እንደ ፈያታዊ ዘየማን በቀኝ በኩል እንደተሰቀለው በገነት በመጣ ጊዜ አስበኝ፣ በመንግስት በመጣ ጊዜ አስበኝ ሲለው ክርስቶስ ምን አለው? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ያለው። በአንድ ጸሎት አልሰገደ፣ አልጾመ፣ አልጸለየ። በመስቀል ላይ ሆኖ ወንበዴው ጸለየ። ከዛ በኋላ እግዚአብሔር ጸሎቱን ሰማው እዛው። ስለዚህ እግዚአብሔር በአጭርም ይሰማል፣ በረጅም ደግሞ ይሰማል። ረጅም ዓመት ጸሎት አድርገው ደግሞ የተሰሙ አሉ። ነቢያት አሉ፣ ሐዋርያት አሉ፣ ብዙዎች አሉ። በረጅም ዓመት ጸሎት እግዚአብሔር የሰማቸው። ያ ምንድነው የሚያሳየው? እንደ ጊዜው እንደ ቦታው ነው የሚታየው። እና ጸሎት በምታደርጉበት ሰዓት፣ በምታስቀድሱበት ሰዓት እግዚአብሔር ከእናንተ ጋር ግንኙነት አለው የሚለው ነገር ትይዙና ግን ጎን ለጎን መናፍስት ደግሞ ከእናንተ ይሸሻሉ። ለምን? የእግዚአብሔር መንፈስ ስለሚቀርባችሁ ማለት ነው። ወደሚቀጥለው ጥያቄ እሄዳለሁ። የሴት ጓደኛ የለሽም?
የሴት ጓደኛ ነበሩኝ። እንዲለወጥ የሆነ ነገር አድርጋለሁ። የሆነ ራሳቸውን ነገር ከያዙ በኋላ የኔ ወይ ልብስ ወይ የሆነ ነገር ይዘው ይሄዳሉ። አይቀርቡኝም ድጋሚ።
ድጋሚ
በዛ ይርቃሉ።
ስትቀርቢያቸው ነው ስታወሪያቸው የአንቺ ነገር አይመቻቸውም?
መጀመሪያ ይቀርቡኛል። ምንድን ነው የምትሰሪ? ከልጅነት ጀምሮ እሰራለሁ እና ስሰራ ምንድን ነው የምትሰሪ? አብረንሽ እንስራ ሲሉኝ መስሪያ ከሌላቸው እሰጣቸዋለሁ። ካለኝ ቀንሼ ለእነሱ ሰጣቸውና የተወሰነ ነገር ከያዙ በኋላ ወይ የሆነ መድኃኒት እያየኋቸው መድኃኒት የሚያጥኑኝ ጊዜ አለ። እጣን አስመስለው አምጥተው አጥነውኝ ምናምን ይሄዳሉ። ከዛ በቃ እንትን አልላቸውም፣ አልቀርባቸው።
ከተያዙት መንፈሶች ውስጥ ከሴት ጓደኞች የመጣ የለም?
አለ አንድ ጓደኛ፣ በጣም ነበር መወዳት እሷ ጓደኛ።
ስሟን ጠቅሶ ተናገረ።
ፎቶዋን እንትን ምስሏን ነው የሚያሳየው።
ምስሏን አመጣ።
በጭራሽ አስቤያት አላውቅም። እሷ ልጅ ከቤተሰብ ጋር ተጣልታ የእህቷ ባል ራሱ በቢላ ሁሉ ሊወጋኝ ነበር በእሷ ምክንያት።
እንዴ!
እሷ ከቤት እንዳትወጣ ማለት በልጅነቷ ተዳረች በ13 አመቷ። ከዛ ተፋታችና ስትጠይቀኝ እድሜያችን እኩል ነው። ከዛ እኔ ይዣት መጣሁ ከእህቴ ቤት። ሱዳን ሀገር መሄድ እፈልጋለሁ ስትለኝ እኔ ቀድሜ ልሄድና ሴት ምናምን ያበላሻሉ ከተባለ እኔ መጀመሪያ ልሄድ፣ ሰላም ከሆን አንቺ ትመጫለሽ፣ መጥፎ ነገር ካጋጠመኝ ደግሞ በዚሁ ትቀሪያለሽ ብያት ሁሉ ይጃለሁ ለሷ። ከዛ እኔ እንደሄድኩኝ ተከትላኝ መጣች። ያው ሰላም ነው ብላ ስልክ አልነበራትም እሷ። አንድ ወር ሰራች፣ ግን ፈተናው ለእሷ መጣባት ወዲያው። ደውላ የት ልግባ ስትለኝ ነይ አልኳት። እህቶቼ እኔ ጋ ነው እንጂ የማይስማሙት አላቸው ብዙም እንትን አይሉ። ይዣት መጣሁ። ከኔ ጋር 2 አመት ተቀመጠች። ከዛ አብረን የእጅ ስራ እንሰራለን ዳንቴል እና ግን እሷ ትጨርሳለች፣ እኔ አልጨርስም። ጸጉሬን ትሰራኛለች፣ ሰርታኝ ስጨርስ ይደማል እና ጭንቅላቴ ወደ ላይ ያብጣል። ከዛ 2 አመት አብራኝ ተቀምጣ የሆነ ልጅ እኔን የሚጠይቀኝ ልጅ ነበረ። እሱን አግብታ መስከረም ሳይደርስ የሆነ እጣን አለ እሱን አምጠሽ አጭሽና እሱን አግቢው ተባለች። እጣኑን እያመጣች ሌሊት ሌሊት 6 ሰዓትና 7 ሰዓት ራሴ ሰዓት አቀጣጥዬ ጠብቂያት በዛ ሰዓት ታጥነኛለች። አዎ።
እሱን እንዳታየው መከለያ መሆኑ ነው።
አላቅም። ከዛ በኋላ ያፍነኛል። ቤቱ ቆርቆሮ በቆርቆሮ ነበር ለኛ የተሰጠን። በቃ መተንፈስ አልችልም።
አንቺ ምን ለምን እንደምታጥነኝ ብለሽ አሰብሽ?
እኔ ለምን እንደምታጥነኝ ሰምቻት አላቅም። ያፍነኛል እንጂ ለምን እንደምታጨሰው ጭሱን አይቼው አላቅም። አንድ ቀን ግን ነቃሁ። ስነቃ በጣም ብዙ ጭስ ስላደረገችው እህቴም ታላቅ እህቴ ነበረች፣ ነቃችና ምንድን ነው አለቻት። ከዛ አይ የሆነ የስራ መድኃኒት እየታጠንኩ ነው ስትላት የስራ መድኃኒት አይደለም አለቻት። ያው ሁለቱ ይታወቃሉ ጠንቋይ ቤት። ከዛ የስራ መድኃኒት አይደለም ያፍዝዝ ነው እያደረግሽባት ያለችው ምናምን አለቻት። ከዛ ስራዬንም አቆምኩ፣ ሌሊትም አልተኛም፣ ቀንም አልሰራም። ዞረት ጀመርኩ። መዞር ነው ስራዬን ያለኝን ትቼ ስዞር ውላለሁ፣ ማታ ገባለሁ። ከዛ በኋላ እሷ ልጁን አገባች፣ ቤት ምናምን ገዝታ እሷ ትዳር ይዛ እዛው ተቀመጠች ከልጁ ጋር። እና አረብ ሀገር መሄድ የምትፈልገው እሷ ነበረች፣ እኔ አይደለሁም።
አሁን ከልጁ ጋር ነች?
አዎ፣ አልወለዱም፣ ከልጁ ጋር ነው ያለችው።
አልወለዱም። ስራውን ሰራ ማለት ነው።
ከዛ ፎቶ ነበራት ከኔ ጋር፣ ፎቶውን ስጭኝ አለች። ለምን ስላት መድኃኒት እንዳታረጊብኝ የማለያየ አለችኝ። የምን መድኃኒት አልኳት።
የማንን ፎቶ ነው ስጭኝ የምትልሽ?
የእሷ ፎቶ ከኔ ጋር ነበረ።
እና ቀጥታ ተነገረችሽ?
እንደዚህ አለችኝ። ከዛ የምን ምናምን ስላት መድኃኒት እንዳታረጊ ሚስጥር፣ ሰው መድኃኒት ያደርጋል እንዴ ለሰው? እዛ ጋር በባዶ እግራቸው የሚሄዱ ሰዎች አሉ አይደል? ለእነሱ slipper እገዛበታለሁ ጠንቋይ የምትበላውን ብር አልኳት። ከዛ ሳቀችብኝና አንቺ በጣም ሞኝ ነሽ፣ የሰው ቤት ትሰሪያለሽ፣ የራስሽን ቤት ግን አትሰሪም አለችኝ። ከዛ ምንም አላዞርኩትም፣ ዝም አልኳት።
ተነግሯት ነው የምታውቀው ነገር ነው።
አላውቅም። በዛ በኋላ
እድልሽ እንደዞረ ስለነገራት ጠንቋዩ ይሄ በምን እንደሚወሰድ መንፈሱ በደንብ ይናገራል።
ነግሯት ይሁን አላውቅም። እና በቃ ከዛ በኋላ እሷ ትዳሯን ይዛ እስካሁን እዛው ነው ያለችው። እና አሁን ባለፈው ሳያት በጣም ደነገጥኩ። ውሸት እሷ አታደርገውም ነው ያልኩት። ከዛ አታደርገውም ስል እየሰራ ነው እንዳንትሄድ በእያንዳንዱ አመጣልኝ።
እንዴ ያው አሁን እየነገርሽኝ እንኳን ከዚህ ውጭ ምን ታደርግ ታዲያ?
ዳንቴሉን እንዳላመጣልን ከዛ አየሁት ምን ላይ የሆነ ግማሽ ላይ ራሱ ተበላሽቶብኝ እሱ ሁሉ አልቀረም ሲመጣ።
ዳንቴሉ
የአልጋ ልብስ እየሰራው ነበር፣ ግማሽ ላይ ተበላሽ።
እሱን ሁሉ አመጣ።
አመጣ። ልፈታው ስል እንዳትፈችው ያለችኝ እሷ ናት። ታየው በቃ አትፍቺው ስትለኝ ዲዛይኑ በዛው ነው የሄደው ተበላሽቶ፣ ግን ጨርሸዋለሁ። በተበላሸው ማለት ጨረስኩት።
በተበላሸው በኩል ጨረስሽው?
አንድ ጀመርኩ፣ በዛው አስቀመጥኩት። ከዛ ጅምሩንም ያተበላሸውንም አመጣልኝ። ግን አላመንኩም።
እኮ ሲያዝ መንፈሱ እንደዚህ ቁልጭ አድርጎ በምን እንደገባ ይናገራል።
በጣም ነው የደነገጥኩት የእሷን ሳየው።
አዎ ሲያዝ እንደዚህ ይናገራል።
እና ቤት ውስጥ ደግሞ ያው በደብተራ የሚያመልኩት በስራ ስራ በጣም ነው የምሰራው። የስራ እድል አለኝ፣ ግን ከሳምንት በላይ መስራት አልችልም፣ ያስጠላኛል። ከዛ እሱን ትቼው ሌላ ነገር ደግሞ ጀምራለሁ፣ ወይ ሰው ቤት ሄጄ ስራ ጀምራለሁ። ልጅ እያለሁ ጀምሬ ስራ በጣም ነው የምወደው፣ እሰራለሁ።
እስቲ በልጅ እያለሽ አመጣሽውና አንቺ እንዴት ነው ከቤተሰቦችሽ ጋር የነበረው የባዕድ አምልኮ ወይም ደግሞ አጠቃላይ አስተዳደግሽ ላይ የምታስታውሹ የባዕድ አምልኮ አሰራር ተጽዕኖ ይፈጥራል ብለሽ የምታስቢው የትኛው ነው በብዛት?
ሳድግ እኔ እንኳን ከማውቀው ከ4 ዓመት ጀምሮ ባዕድ አምልኮ በደንብ አየው ነበር መንፈሱ። ከ4 ዓመት ጀምሮ ቤት ውስጥ ከአክስቴ ጋር ነበርኩኝ። እናቴ ሞተችው በ2 ዓመቴ ነው። ከዛ ከአክስቴ ጋር ትታኝ አክስቴ ጋር ውሃ አምጪ ምናምን ብለው ሲልኩኝ የሆነ ልጅ አለና እሱ መስሎኝ ቁጭ ብሎ ይጠብቀኝና ጠርቼው ስደርስ የለም ይጠፋኛል። እንደገና ደግሞ ነጭ ውሻ መስሎ ይመጣብኛል። ውሻው ሊበላኝ ነው ብዬ ዞር ስል አጣዋለሁ።
መጀመሪያ ግን በደንብ ይታወቅሻል ነጭ ውሻ መስሎ ይመጣል።
ነጭ ውሻና ቁጭ ብሎ የማየው አዎ። እንደገና ደግሞ አንዴ ግን የሚያስፈራራ ያየሁት የአክስቴ የልጇ ሚስት ወልዳ ጠብቂ ተብዬ ሌሊት ሌሊት ቁጭ ብዬ እንቅልፍ የያዘኝ መስሎ የሚያስፈራ ነገር መጥቶ ጮኸብኝ፣ ያዘኝ፣ አንገቴን አነቀኝ።
እና እሳት ይነድ ነበር። አጋጣሚ እሳቱ ጠፋብኝ። የገጠር እሳት ማን ያንድደው? ማንደድ አልቻልኩ። ከዛ የሆነ የአክስቴ ልጅ ምናምን ሲል ለቀቀኝ። ጮህኩኝ።
ንቅ አድርጎ እንደሚይዝ።
አንገቴን በቃ አንቆኛል፣ ግን በጣም ያስፈራ ነበረ። የዛኔ 5 ዓመት አልሞላኝም። እኔ ትንሽ እያለሁ ጀምሮ አያስተኙኝም ነበረ። ቤት ውስጥ ያዙኛል። ፈጣን ነበርኩ እና ያው
የጎረቤት ምናምን የቡዳ መንፈስ ያለ ይመስለኛል።
ይኖራል አላውቅም። የቡዳ መንፈስ አለ። ውሃ ተሸክሜ እመጣ ነበረ። በሌሊት ስነሳ በሌሊት ነው የምነሳው።
አንጻር እንደዛ ነው።
አልተኛም፣ ተኝቼ አላረፍድም። ነች ልጅ የት ነው የምትደርሰው ይለኝ ነበረ። ትልቅ ሰውዬ ነው። እና ሌሊት ተነስቼ ማንም ትልልቆች ሳይነሱ ውሃ አመጣለሁ። ከነጋ በኋላ ስራ መስራት አልወድም። ሌሊት ጨርሼ ቀን ላይ ቁጭ ማለት ነው የምፈልገው፣ ዳንቴል ምናምን እየሰራሁ። እና ከዛ ጀምሮ ከዛ 96 ላይ ወደ መተማ መጣሁ። መተማ ላይ ደግሞ ከእህቴ ጋር ነበርን። መጀመሪያ ላይ በጣም ነበር የምትወደኝ። ከዛ በኋላ የሆነ ደብተራ መጣ ከቤቷ፣ የባሏ ያክስት ልጅ፣ እና እንደዚህ ከያዘ እጁ ወደ ውስጥ ነው የሚገባው፣ እንደ ገመድ ይገባል።
በእጁ እዚህ እንትንሽ
እጄን ነው የሚይዘኝ። አዎ ይይዘኛል። ልክ እንደ ገመድ ወደ ውስጥ ሲገባ እጮህ ነበረ እና እኔን ይደብቁኛል። ደብቆኝ ግን የሚያደርገውን እሷ ታይ ነበረ። በጆክ አድርጎ ቀዝቃዛ ውሃ ወደ ላይ እንደ እሳት ያነደው ነበር። ይነዳል።
በጆግ ውስጥ አድርጎ ውሃ ወደ
ውሃ ይነዳል። በቃ እንደ እሳት ይነዳል። ቤቱ እንደዚህ ላይ እንትኑን ይደርስና በመስታወት ሲከድነው ይመለሳል። እንደገና ደግሞ ወረቀት እንደዚህ አድርጎ በሁለት እጁ ይዞት ይጽፍበታል።
እንዴት እንዴት?
ወረቀቱ እንደዚህ በሁለት እጁ ወጥሮ ይዞት በጽሁፍ ግጥም አድርጎ ይሞላዋል።
ወረቀቱን ግራና ቀኝ ይዘውና ባይኑ ባይኑ ጽሁፍ ይሞላል።
ባይኑ ይሞላዋል። ጽሁፍ ይሞላዋል። ከዛ ደግሞ ይቆርጠውና ብር አድርጎ እንጂ በዚህ ብር አንዴ 10 ብር ሁለት 10 ብር ሰጥቶኝ በዚህኛው 10 ብር ስጪውና አለኝ። እቃውን ገዝተሽ እስከምትጨርሽ ወረቀት ከሆነ ተሳስቼ ነው ብለሽ ይሄኛውን ስጪው፣ ካልተቀየረብሽ ግን በዚህኛው ስኳር ገዝተሽ ነይ ብሎ ልኮኝ ያውቃል።
ከዛ እንደዛ ሆነ።
አዎ ገዝቼ መጣ።
በትክክል በወረቀት ስኳር ገዝተሽ መጣሽ?
ገዝቼ መጣ።
ወረቀቱን ብር አስመስሎ
ብር አስመስሎ ሁለቱንም ሰጠኝ። አዲስ 10 ብርና አሮጌ 10 ብር ምልክት ነው የሰጠኝ። አሮጌውን በቀኝ እጄ ሰጠኝ፣ ያኛውን ደግሞ በግራ እጄ ሰጠኝ። ከዛ ልጅ ነኝ በጣም እና መሮጥ እወዳለሁ። እየሮጥኩ ሄጄ ያዘዘኝን ገዝቼ መጣሁ። ቀድመሽኝ ከሰጠሽው ግን ይዝሻለሁ እጅሽን አለኝ። እፈራዋለሁ እጄን ከያዘኝ። ከዛ እሺ ብዬ ሄጄ ሰጠሁት። በግራ እጄ ያዝኩትን ሰጠሁት። ስኳር መዝኖ ሰጠኝ። ይዤ መጣሁ። አምጥቼ ለእህቴ ሰጠኋት። ስጫታ ላይ ሰጠኋት። ግን በደንብ አውቃለሁ። ልጅ እያለሁ በጣም ፈጣን ነበር። ሁሎችን ነገር ማወቅ እፈልጋለሁ።
ይገርማል እኮ ምን ያህል ይኸውልሽ፣ ዝም ብሎ normal ጨዋታ ቢሆን ኖሮ አናስታውሰውም እኮ።
በደንብ ይዘዋል።
ግን የመንፈሱ ስራ ስለሆነ በአይምሮሽ ላይ መዝገቡን አስቀምጦታል።
እና በደንብ ነው የሚያየኝ ነበር። ምን አባቷ ልታደርግ ነው ቤተክርስቲያን የምትሄድ ይለኛል። ገጠር ስለማይሰዱኝ እዛ ከሄድን በኋላ ብርቅ ይሆንብኛል ነጠላ ለብሶ መሄድና እኔ ዘማሪ መሆን የምፈልገው ሰንበት ትምህርት አስገቡኝ ምናምን ስላቸው ደግሞ አንቺ አድገሽ የት ልትደርሽ ነው ትለኛለች እሷ እህቴ ማለት ነው።
ምን ሊያደርግ ነው የመጣው ይሄ ሰው?
አላቅም ምን ሊያደርግ እንደሚመጣ። ዘንዶ ሁሉ ሆቴል ላይ ሄዱ ዘንዶ ሁሉ እንደዚህ ፍሪጁን ጠምጥሞት ያውቃል። እቃው እንዳለ ትርምስምስ አድርጎት ሰዎች ከወጡ በኋላ መልሶ ቁጭ ያደርገዋል። እና ሳየው በጣም ነው የምፈራው። መጣ ከተባለ ከቤት አልመጣም፣ እደበቃለሁ።
ያለ የተባለ በቃ ሰይጣኑን መደብ ራሱ ሰይጣን ሆኖ በቃ ደብተራው
ራሱ ሰይጣን ሆኖ ነው የሚኖረው። ሶስት ናቸው የማውቃቸው። ከሶስቱ ግን እሱን በጣም እፈራዋለሁ። ሌሎችም አሉ የሚያስፈራሩኝ። በቃ ሲመጡ አይወዱኝም ቤት ውስጥ።
እኮ እድልሽን ነው የሚያነቡት። ዛሬ እኮ አሁን እኮ እኔና አንቺ የምናወራው ከእነሱ እጅ እንደምትወጪ ያን ያውቁታል እነሱ ምናቸውም እንዳልሆንሽ ስለሚረዱ። ለዚህ እኮ ነው የስለት ልጅ ወይ ታመሽ ተጸልዮልሻል?
አይደለም፣ ክርስትና እናቴ በአታ ማርያም ናት። የተወለድኩት የቅዱስ እስጢፋኖስ ቀን ነው።
እሺ።
እና ክርስትና ስሜን ራሱ ቤት ውስጥ የማውቀው እኔ ብቻ ነኝ፣ ሌሎች አያውቁም።
እኮ ይሄ ነው እኮ በቃ ትልቅ እንትን ነው። አንቺን ማንበብ አይችልም መንፈሱ። ቢያነብሽም እንኳን የእሱ እንዳልሆንሽ ያውቃል።
እና አከፍላለሁ። አክፍዬ ስመጣ ራሱ እህቴ ጋር ነው የምንጣለው። ደምሽን ነው የምጠጣው ነው የምትለኝ። ያ የተቀየረችው ከ97 በኋላ ነው የተቀየረችው። ሰው በጣም ተቀየረች። ፊት ለፊት ስታገኘን በቃ ከወጣም በኋላ ምንም አትልም፣ ታለቅሳለች። እህቴ እንደዚህ ብያት ወጥታ ሄደች፣ በዛው ብትቀርስ ምናምን ትላለች። እኔ ደግሞ ከቤት አልወጣም፣ የፈለገ ነገር ብትለኝ አልወጣም፣ የት እገባለሁ ነው የምለው። ያው ምንም ብትል ምንም ተመልሼ እመጣለሁ ቤት ውስጥ። ከዛ ከእሷ ጋር እንደዛ እያለ ኖር። ትምህርት ቤት ራሱ ስማር ጎበዝ ተማሪ ነኝ፣ ግን አላጠናም። ትከላከለኛለች።
Fire age የሚባለውን እድሜ እዛ ነው ያሳለፍሽው? ይሄ እሳት እድሜ የሚባለውን ከ10 ዓመት እስከ 18 ዓመት የሚባል አለ።
አዎ። አዎ፣ እስከ ሁለት እዛ ነበር ያሳለፍኩት።
በጣም አደገኛ የሆነ እሷ ጋር ከወንዶች ጋር ከጎረምሳ ጋር ከሰፈር ምናምን።
አልወዳቸው፣ ያስጠሉኛል። ማንንም ሰው ሰላም ማለት አልፈልግም። ከእሱ ልጆች ሰላም ያልኩት ሰው የለም።
ከዚህ አሁን በመስተፋቅር ካስነካሽ ውጭ።
ደግሞ እሱም እኔን የሚፈልገኝ አይመስለኝም ነበር። ጓደኛዬ ትልቅ ስለነበረች እሷን ነበር የመሰለኝ። ከዛ በኋላ እኔ ቶሎ ነበር ስልክ ያዝኩት ቤት ውስጥ ያው ስላላቸው በስልክ ተገናኘን። እሱ ራሱ ስልክ አልነበረውም እኔ ስልክ ባለኝ ሰዓት።
ከዛ እናወራለን። ዝም ብዬ እንደዚህ አወራው ነበረ። ትምህርት ቤትም ብዙ ጊዜ እሷ መስደድ አትፈልግም። ቤት ውስጥም እንዳላጠና እከላከላለሁ። አንቺ ተምረሽ ሊያልፍልሽ ትለኛለች። ልክ ስገባ እንደዛ ነው የምትለኝ። ከዛ ውሃ ስትቀጂ ደሬና ትለኛለች፣ ቅጣት ማለት ነው። ጧት ተነስተሽ ትምህርት ቤት ትሄጃለሽ እባላለሁ። ትምህርቴን ስለምፈልገው እሺ እላታለሁ። ሌሊት ሰው ተኝቶ እኔ ውሃ ስቀዳ አድራለሁ። ከዛ በዛው እንጀራ ጋግሬ ትለኛለች፣ ትምህርት ቤት እንዲረፍድ እንጀራ ጋግራለሁ። ምሳ ስልስራ እላታለሁ። አዎ ስትለኝ ምሳም ሰርቼ ጠዋት 1 ሰዓት ላይ ስራ ጨርሳለሁ። ሌሊቱ የኔ ቀን ይሆናል ማለት ነው። ጠዋት ትምህርት ቤት እሄዳለሁ። ከዛ ስመጣ ደብተሬን አልይዝም፣ አስቀምጣለሁ። ልብሴን ቀይሬ የበሉበት እቃ ደግሞ ተደርድሮ ይጠብቀኛል። ሰራተኛ ተቀምጦ ለእኔ ነው የሚጠብቀኝ ትምህርት ቤት እንዳልሄድ።
ለምንድን ነው?
አላውቅም። ከዛ
አንቺ እንዲያውም ትቀርቢያለሽ እኮ ለቤቱ።
እህቷ ነኝ፣ እህቷ ነኝ። ግን እኔ ስመጣ ስራው ይጠብቀኛል። ከዛ ስራውን ሰርቼ ደግሞ ብር ስለማይሰጡኝ ወጥቼ እሄዳለሁ። የሆነች ሱዳን ነበረች፣ ብር ትሰጠኛለች።
መተማ አካባቢ።
አዎ፣ 20 ብር ትሰጠኝ ነበረ። ከዛ ከሷ እሄዳለሁ። ሰው ይወደኛል። ልብስ ተገዝቶልኝ ጫማ ምናምን ይዤ ስመጣ እቺ ባለጌ ከወንድ ጋር ስትባልግ ቆይታ መጣች የምትለኝ ስሙን የምታወጣልኝ እሷ ናት፣ እህቴ። ከዛ ትሳደባለች። እኔ በጣም የምጠላቸው ስድቦች እሷ ትሳደባለች።
አንቺ ልትሰሚ የማትፈልጊው ነገር እነሱ እንትን አይሉትም አይደል? እዛ ቤት ውስጥ?
ኧረ የለም፣ እኔ ምንም መብት የለኝም።
ተደበቂ ነው እንዴ?
መብት የለኝም። ሀብታም ባል ይመጣል፣ ሚስት አለችው የለችው የለም አግቢው ነው የሚባለው። ብቻ ብር ይኖረው።
ብር ይኖረው።
እኔ ደግሞ ሀብታሞችን በጣም ነው የምጠላቸው፣ አልወዳቸው። እነዚህ ሁለት ሚስት አላቸው እላታለሁ። እና በዛ እንጣላለን ከሷ ጋር። HIV ያለበት ራሱ ብታውቀው ብር ካለው አግቢው ትለኛለች።
አንቺ እንዴት ደክም የሚፈልግ መንፈስ አለ ማለት ነው። እህትሽ አንቺን የምታገርርሽ ከሆነ በስራ የቤት ሰራተኛ እያለ ለምንድን ነው እንደዚህ የሚሆነው?
እኔ እንጃ። ጉልበቴን በጣም ነው የምትወደው። ሌላ ሰው ወጥ ከሰራ አይበላም። ቡና ራሷ አፍይ ካለችኝ በጣም ብዙ ሰው ነው የሚመጣው። ብቻ ሲዳም የሆነ ነገር ከያዘች በጣም ብዙ እንግዳ ይሰበሰባል ትላለች። የሰራሁት ምግብ ማንም አይደለም የሚበላው፣ እንግዳ ነው መጥቶ የሚበላው። የማታውቀው እንግዳ መጥቶ ይበላዋል። ምግብ ላይ እንድሰራ አትፈልግም። የሰራሁት ነገር አያድርም አይውልም።
አይደለ?
ለራት ለምሳ ከተባለ ምሳ ላይ ያቋርጣል። ለምን መጡ ትላለች። መጥተው የማያውቁ ሰዎች ይመጣሉ።
የት ነው የተዋወቅሽው? ይሄኛውን ገንዘብሽን የበላብሽ?
መተማ።
እዛው ነው የምታውቂው። ለምሳሌ በትክክል በገሃድ ያየሽበትን ምልክትና በስሜት የተረዳሽውን ምልክት እስቲ።
በስሜት ተረድቼው አላውቅም።
እሺ።
እስካሁን ያየሁት እዛ የዛኔ ስንገናኝ ሰላም አለኝ። ወደ ትምህርት ቤት እየሄድኩኝ።
አይ ምልክት መንፈስ እንደላከብሽ ወይም ደግሞ በትክክል መስተፋቅሩ አንቺ ውስጥ እንደገባ ምልክቶች ከሱ ከአንደበቱ ካነጋገሩ ከሚያደርጋቸው ነገሮች ለሌሎች ሴቶች እኮ ምልክት እንዲሆን እንዲያደርጉ ወንዶች እንዲህ እንዲህ አይነት ነገር አለባቸው ማለት ነው።
በቀጥታ ብር ነው እሱ የሚጠይቀው።
ብር፣ ስለ ብር ነው የሚያወራው።
ስለ ብር ነው የሚያወራው። እዛ ራሱ እያለሁ ሰራ ነበር። በወር 3000 ብር ይከፈለኝ ነበረ። የቤት ኪራይ እከፍላለሁ፣ የቤት ወጪ ከእሱ ጋር ከሆነ በኋላ ራሱ ማለት ነው። ከዛ ልብስ ይታጠብለታል፣ ይለብሳል፣ ወጥቶ ይሄዳል። ተመልሶ መጥቶ ብር ፈልጌ ይለኛል። ከኔ ጋር ምግብ አይበላም። ሰርቼ ወጥቼ ከሄድኩ በኋላ ይበሉታል መጥተው። ስለዚህ ምንም የሚያስበው ነገር የለም እና በጣም ነው የምፈዘው። ካየሁት መናገር አልችልም። መንገድ ላይ ካየሁት እግሬ ሁሉ ይተሳሰራል።
ፍዛ ድንዝዝ ነው። ያቺ ሴት ተናገረች እኮ በቃ ፍዛ ድንዝዝ መንፈስ መጀመሪያም ስላለ መጀመሪያ ባሏ እንዳትቀሚባት፣ ከዛ ጊዜ ደግሞ ይሄኛው ደግሞ ይጨምርልሻል።
በቃ እግሬ ስርስር ይላል።
ይጀምራሉ ማለት ነው።
ምንም ማድረግ አልችልም። ዝም ነው የምለው እና ከዚህ ልጅ ጋር አሁን ምኑን አይተሽ ነው ምናምን ሲሉኝ ራሱ መልስ አልሰጣቸው። ስራ የለውም እኮ፣ ስራ በሌለው ጊዜ እንዴት ውጣ አለዋለሁ እላቸዋለሁ።
ጭራሽ ታዝንለታለሽ።
እና በቃ የሆነ ስራ ሰርቶ ብር ይዞ የሚወጣ ነገር ነው የሚመስለኝ። ከኔ ጋር ይኖራል ብዬ አስቤ አላውቅም። ግን እሱ ስራውን ስለሚያውቅ ምንም አይልም። አምሽቶ መግባት ጀመረ። መጨረሻ ላይ ከአንድ አመት በኋላ ምናምን ማምሸት ጀመረ። ከዛ ከሴት ጋር እየተሳሳመ የተነሳውን ፎቶ አየሁት። ምንድን ነው ስለው ብርቅ ነው እንዴ ከሴት ጋር መሳሳም አለኝ።
ምን ያህል confidence እንዳለው አየሽ አይደል? አንቺ ንቀቱ ለአንቺ ያለው ንቀት
በጣም ንቀቱን አየሁት የዛኔ። ከዛ ምን ሊያደርግ ነው ከኔ ጋር የመጣው? እኔ ወንድ አልፈልግም፣ ይህ ልጅ ምን ሊሰራ ከኔ ቤት መጣ ማለት ጀመርኩ። ግን ያው ማሸነፍ አልቻልኩም። ከዛ ታመምኩኝ። እኔ ከእሱ ጋር ሆነን ሁሌ እታመማለሁ። ኩላሊቴን ታምሜ 8 ወር እግሬ paralyze ሆኖ ነበር። እሱን እያየ ራሱ ምንም አይመስለውም። ከዛ ተክለ ሃይማኖት ጸበል ሂጄ 3 ቀን ተጠመቅኩ። በሶስተኛው ቀን ግራ ኩላሊትሽ ይወጣል ተብዬ ነበር። ሂጄ ጸበል ስጠመቅ ጮሽ ይለኛል። አስለፈለፈሽ ጮሽ ኩላሊትሽ ተሻለች ሲለኝ አዎ ተሽሎኛል አልኩት። ከዛ ኦፕራሲዮን ሳይሰራ ቀረ። 3 ቀን ብቻ ነው የተጠመቅኩት። ከ3 ቀን በላይ ጸበል አልጠመቅም።
ጠጥቼ ግን አላውቅም።
መጮህ አለመጮህሽንም ይጠይቃል መንፈሱ ለፈለፈ ብሎ ስለዚህ ያውቃል ማለት ነው።
ያውቃል። ጸበል ደግሞ አልጠጣም።
የደብተራ ጓደኛ ነው ማለት ጓደኛ በጣም።
ብር ሲያገኝ ቀጥታ ወደ እሱ ነው የሚሄደው። የሚያመጣቸው ነገሮች ከኪሱ የሚቋጠሩ ነገርና ሰንደል ያመጣ ጧት ጧት ያጨሰዋል። እና የት አምጥተው ነው ስለው ትጠነቁያለሽ እንደ አንቺ ይለኛል። የሚያደርጋቸውን ነገር ሁሉንም አውቀዋለሁ። ግን ያው መከራከርም ማሸነፍም ማለት ዝም ነው የምለው። እራሱ የሆነ የሚተማመንበት ነገር
ላምነሽ እኮ ለእሱ እኮ እንዴት ነው የሚዘግብሽ?
ምን የሚተማመንበት ነገር አለ፣ የሚፈራበት ምናምን ነገር የለም። በቃ የሆነ እኔ እንጃ ራሱን በቃ የሆነ አቁሞ ነው የሚሄደው። ምንም እንትን የሚለው ነገር አዎ፣ ወንድሜን ይፈራል ሲያየው ምናምን ከሴት ጋር ምናምን ሲያየው ራሱ ይደበቃል።
ምንም ነገር አታመጣም ብሎ ነው የሚያስበው።
ወንድምሽን እኮ ቅድም የሆነች ልጅ እንደዚህ እንደዚህ አይቻ ተደበቅኩት ይለኛል መጥቶ። ታውቂያለሽ እኔ እኮ ምንም አላደርግም ይላል መጥቶ ይለፈልፋል እኮ። እኔ ምንም አይመስለኝም። ምክንያቱም አብሮኝ እንዲኖር አልፈልግም። ምክንያት ነው የምፈልግለት። ግን ያ ምክንያት ደግሞ አጥጋቢ ሆኖ እያገኘሁት እንትን አልለውም። በቃ እኔ እንጃ ውጣ አልለውም።
እስቲ በዚህ መልኩ ሴቶችን እንዴት የምትመክሪያቸው ምክር ካለ እስቲ።
ሴቶች ብሩን ለምን እንደሚልኩት አያውቁትም። መጀመሪያ ሚስጥሩ ከየት እንደመጣ ቢያውቁት ያቆሙ ነበር። ስለዚህ መንፈስ የለም እኔ ፈልጌ ነው የምልከው ስለሚሉ ነው የሚሸወዱት።
ነገር ዋናው
ዋናው እሱ ነው።
ከዛ ገንዘባቸውን ውስጥ ደግሞ ቤተሰቦቻቸው የሚያባክኑባቸው ለማየ ለአባዬ ለወንድሜ ብለው ይልኩና ሲመጡ ኢትዮጵያ ወይ አዲስ አበባ ሲመጡ የለም ገንዘቡ ተብለው ወገባቸውን በቃ ወሽመጣቸውን ይቆረጣል። በጣም ብዙ።
እሱ የራሳቸው ባዕድ አምልኮ ካለ ጸሎት እናስደርግልሽ የሆነ ቦታ ደርሰን ልንመጣ ነው እያሉ ነው ይዘውት የሚሄዱ። ስለዚህ ያ ብር ደግሞ እነሱ የሚያውቁት ቤተሰብ እንደተጠቀመበት ነው። ግን ዛሩ ነው ግብሩን የሚያገኘው በእነሱ ላይ። አዎ። ስለዚህ የለፉበትን እዚህ ጋር ደግሞ ለሚቅሙ ለሚያጭሱት ሱሱን ያገኛል። የኔ አሁን እንደዛ ነበረ። ከኔ ጋር ምንም ስለማያገኝ ከእሱ ጋር ነበረ ግብሩን የሚያገኘው በእኔ ብር። ሲያዝ ራሱ ሲለፈልፍ በምን ልቅም ነው በምን ላጨስ ነው ነበር የሚለው። ስለዚህ እንደዛ ነው እነሱ የሚልኩት ማለት ነው። ስለዚህ ይህን ቢያውቁትና ባይልኩ ጥሩ ነው።
አይደለ? ዝም ብሎ ገንዘባቸውን
ገንዘባቸውን ማስቀመጥ ከቻሉ ከዛው ቢያስቀምጡት ማንም ሰው
ልፋታቸውን ማሰብ እኮ ነው፣ ድካማቸውን። ሰው አረብ ሀገር ሄዱ፣ ሰው ሀገር ሄዱ መድከም፣ ላባቸው ማፍሰሳቸው፣ ጊዜያቸውን፣ ኑሯቸው፣ እድሜያቸው። ሴት ልጅ ደግሞ ቶሎ ካላገባች አስቸጋሪ ነው እና 4ም ዓመት 5 ዓመት ሰርታ መታ ምንም ከሌላት ምን ጥቅም አለው?
ኧረ በጣም ከባድ ስራው ከባድ ነው። በዛ ላይ የሚያዝንልህ ሰው እንኳን የለም። አሞኛል ተብሎ እንኳን ማስታገሻ ከዛው ላይ ሰጥቶ ማስታገሻ ወስዶ ስራ ነው የሚጀመረው።
እንደገና
እንደገና እዛው ላይ ትንሽ ማስታገሻው እንኳን እስከሚል ማረፍ የለም። ግን ለምን እንደምንልከውና እዚህ ጋር መጥቶ ሲጠፋ ደግሞ አንዳንዶች ምንም የማይመስላቸው አሉ። ብሩ የት እንደሄደ የማያውቁ። አሁን የሆነች ጓደኛ 4 አመት ሰርታለች፣ 17,000 ብር አለኝ አለችኝ ባንክ ላይ።
እንዲህ
ማርያምን በበቀደም ስመጣ።
ስንት ሊኖራት ይገባል በግምት ቢያንስ?
ደሞዝ ቢያንስ 1500 ብር ይከፈላታል። 1500 እንኳን ባይከፈላት 1200 ብር ሊከፈላት ይችላል በእነሱ። ስለዚህ አሁን ምንዛሬ በጣም ውድ ነው። ብሯ ቢያንስ በወር 10,000 ብር ብታስቀምጥ 5000 ብር ጠፊ ብታደርገው የበለጠ ሊኖራት ይችላል። ምንዛሬ እየጨመረ ነው የሚሄደው። ከዛ ምንም የምታወጣው ወጪ የለባትም።
ታዲያ ምንድን ነው ብሩ ምን በላው?
አይታወቅም። እዛ ቅባት እንኳን አንገዛም። ራሳቸው ነው የሚያመጡት።
እዛ ከነሱ ጋር አብራችሁ እንድትሰሩ ወይም ደግሞ እንዳትወጡባቸው የሚያደርጉት ነገር አለ?
አለ። እኔ ተደርጎብኝ
እሱም ተጽዕኖ ይፈጥራል። እስቲ ምንድን ነው የተደረገብሽ?
አፈር፣ የላም አፈር፣ በጣም የላም አፈር የሆነ ሲሚንቶ ነገር፣ የሲሚንቶ ምንድን ነው የሚባለው? ውሃ ስደፋ ጸበል ስረጨው እንደዚህ ቁጥር ቁጥር የሚል ነገር።
በጣም ልም የሆነ አፈር።
አዲስ ፍራሽ ገዝታ መጣልኝ። ከዛ ከፍራሹ ላይ ነሰነሰችው። አርብ ቀን ነበር የነሰነሰችው። አጋጣሚ በዛኛው የምተኛ ጓደኛ የነበረች በሳምንቱ በተደረገ በሳምንቱ ሁለት እጢ አንዱ ከማህፀንሽ ገብቷል፣ አንድ ከማህፀንሽ ጫፍ ነው ተብላ አርብ ተደርጎብን በሳምንቱ ሰኞ እሷ ኢትዮጵያ ገብታ ኦፕራሲዮን ተሰራች።
ይሄ በሆነ
አዎ፣ እኔ እዛው ላይ የአርሴማ እምነት ነበረኝ፣ በጥብጬ ረጨሁት።
የተደረገው ግን በቃ እዛ ሴት
ለእኔ ነበር የተደረገው ከኔ አልጋ ላይ። የታመመችው ደግሞ ከላይ የምተኛው ልጅ ልጅቷ ተኛችበት።
ግን አጋጣሚ ሆኖ
በግድግዳ ነበረ፣ ልጅቷ ተኛችበት።
የሚገርም ነው በጣም።
እና ሙስሊም ነች። በጣም ነበር የምትሳደበው፣ እናንተ ክርስቲያኖች ምናምን ትል ነበረ። ከዛ እምነት ስረጨው ሳቀችብኝ። እኮ የአርሴማ እምነት ነው፣ እሷ ሁሉን ነገር ታከሽፈዋለች ምናምን ስላት ደግሞ ውሃ ምናምን ይሄ አመዱን አመድ ምናምን ብላ አሾፈችብኝ። ከዛ ችግር የለም አርሴማ ስራዋን ትሰራለች ብዬ ዝም አልኳት። በሁለተኛው ቀን መንቀሳቀስ አቃታት። በሳምንቱ ገብታ ኦፕራሲዮን ተሰራላት።
ስለ እምነትሽ ምን ይሉሻል አረቦቹ? በተለይ መጀመሪያ የሰራሽ፣ አይ መጀመሪያ እንኳን ብዙም አልጸለይኩም።
መጀመሪያ ብዙም አይደለም፣ ግን ማተብ በጥሼ አላውቅም።
ምን ይሉሻል በገሃድ?
በማተቤ ይጣሉ ነበር። የሆነች የአሰሪ አክስት ስታይኝ ትናደድ ነበር። ያቃጥላል ትላለች ማተቧን። ዝም ብላ ስታየኝ አትወደኝም። ያቺ ክርስቲያኗ ማተቧ የሚያቃጥለው ትለኝ ነበር። እና ከቤቴ እንዳታመጫት ሁሉ ትላታለች። ሰራተኛዋ ክርስቲያን ነበረች፣ አስበጥሰቻት ማተቧን። እኔ ደግሞ ሰሪው ብዬ ውዳሴ ማርያም ትንሿንና መስቀል ስሰጣት ከኔ ጋር ተጣላን። ከዛ እኔ እኮ መስቀል በጥሽ ማለት አልጠፋኝም ስትለኝ ስራው ይቀራል አልኳት ሴትየዋን። አረበኛ መጀመሪያም እችል ነበረ። ከዛ አንቺ እኮ ምላስሽ ረዥም ነው ስትለኝ በሃይማኖቴ አልደራደርሽም፣ ስራው ይቀራል፣ እኔ ሀገሬን እገባለሁ አልኳት።
እስኪ በአረብኛ ምን አልሻት? እስኪ ሞክሪ።
በአረበኛ አልነግርም፣ በአረበኛ አልነግርም።
እሺ በቃ ችግር የለም። አይ
ወሰደችኝ። ግብጽም ላይ ነበረ እንደዛ ማተብሽን በጥሽ የሚል ነገር ምንድን ነው ምናምን እያሉ ነበር። ከዛ በቃ ግብጽ አንድ ወር ቆይቻለሁ።
ግብጽም ሄደሻል? ይቀባበሏቸዋል ማለት ነው።
አጋጣሚ እንሄዳለን። ከዚህኛው ቤት እንሄዳለን።
ከአክስት ቤት ወደ አጎት ቤት እናት
ከየትም ቤት ሄደን መስራት ነው።
አይደል?
ማንም ቤት ሄዶ እረፍት አታውቅም።
የተቀጠርሽው የት ጋር እንደሆነ አታውቂውም። ብቻ ወር ወር ይሙላ ደሞዝሽ ይከፈላል።
ደሞዝ ይመጣል። ሰዎች ከሄዱበት አብረህ ትሄዳለህ፣ መስራት ነው።
እነሱን እየተከተልሽ ብቻ ማገዝ ነው።
በቃ እንሄድ ተብሎ ከቤት ከወጣ ቁጭ ማለት የለም። ከሄድክበት ቦታ መስራት።
ስትወጡ አብራ ነው የምትወጡት። አንቺ ቤት አስቀምጦ እነሱ አይወጡም።
አይወጡም። እዛኛው ያለው ስራስ እዚህ ጋር ራሱ ስራችን አቁመን የምንሄድበት ጊዜ አለ። ያኛውን ለመስራት ሰራተኛ ሁለት ሰራተኛ አስቀምጠን እንዴት እዛ የሌላ ሰው ሰራተኛ እናዛለን ይባላል።
የአረብ መንፈስ ልዩ ባህሪው ምንድን ነው? አንቺ አሁን የመናፍስትን ነገር ካወቅሽ በኋላ ልዩ ባህሪው ማለት እንደዚህ አሁን እኛ ሀገር ኢትዮጵያ ላይ መጠጣት፣ መስከር፣ ፖለቲካ፣ እነሱ ጋር ደግሞ ብዙ ጊዜ በዝሙት ይፈተናሉ ወንዶች ይባላል።
ይመጣል።
እንዲሁም ሴቶች
የ5 ዓመት፣ የ6 ዓመት፣ የ7 ዓመት ልጆች ሌዝቢያን ነበሩ ቤት ውስጥ። ሁለቱ ወንዶች ሶዶማውያን፣ ህጻኗ ደግሞ ሌዝቢያን ነበረች።
እንዴ!
እመቤቴን ያወጣችኝ እሱ ነው ራሱ።
እንዴት እንዴት?
ህፃኖቹን እኔ ነበር የሚይዛቸው። ወንዱና ወንዱ እዛ ጋር ሱሪያቸውን አውልቆ ሁለቱ ይፈጋፈጉ ነበር እና ትምህርት እያዳመጥኩኝ ዝም ብያቸው ነበር። ከዛ እንዳታይን እንዳታይን ይባባላሉ። ብድግ ብዬ ሳያቸው ሱሪያቸው ግማሽ ላይ ደርሷል።
መንፈሱ አለ already ሲያድጉ በቃ ማይቀር።
አዎ፣ የ5 ዓመትና የ6 ዓመት ወንድ ልጅ፣ የ7 ዓመቷ ሴት ልጅ ራሷን በራሷ ነው እንትን የምትለው፣ ህፃኗ ልጅ ማለት ነው። ከዛ
ይህ እኮ አሁን ሲያድጉ በቃ በትክክል እነሱ ክርስቲያንም አይደሉም፣ ጸበልም ምንም ስለሌለ።
የለም።
ክርስቲያን ቢሆን ኖሮ በቁርባን በምን በምን ይወገዳል።
በተለይ ልጅ የሚይዙ ልጆች ከዚህ ላይ ቢጠነቀቁ ደስ ይለኛል።
አይደል?
ማርያምን በተለይ በሶፋ ጀርባ ላይ ምናምን ሲቀመጡ ሌላ ነገር አለ። ወንድ ከወንድ ጋር ሴት ከሴት ጋር ከሆነ እየተጫወቱ ነው። የለም እንደኛ ጋር ልጆች እየተጫወቱ ነው ብሎ ከዚህ ጋር ሌላ ስራ የማይታሰብ
ይሄ ነው በቃ ሀሳባቸው። ስለዚህ አረቦች የሚፈተኑበት ትልቁ ነገር ይሄ ነው ማለት ነው።
ይሄ ነው በቃ የመጀመሪያው ልጅ መያዝ ራሱ ፈተናው ይሄ ነው። ከልጆች ጋር መዋሉ እነሱን መጫወት ምናምን ሳይሆን ይሄኛው ትልቅ ፈተና ነው። ፖሊስ ጣቢያ ሁሉ ተከሰዋል፣ ደብድበዋቸው ማለት ነው። ህፃኖች ሲደበደቡ ሴትዬ ከባሏ ጋር ተለያይታ ነበረ፣ ከሰሳት። መንግስት ግን ለእሱ ነው የሰጠው ልጆች ፈቀደለት። የፈለጉትን ማድረግ ይችላሉ ልጆች ናቸው ተብለው አሁን 8 ዓመትና 9 ዓመት ነው።
አረብ ሀገር ያለ መንግስት ይሄን ይደግፋል።
ደገፋቸው፣ ይዘው ሄደ። አባቴ ወሰደ። አንድ አመት ሆነው ከወሰደ ልጆቹን ወሰደ። እኔ ጻድቃኔ ከተመለስኩ በኋላ በቃ ተስዬ ነበር የተመለስኩት። ከዛ አባትየው ልጆችን ይዞ ሄደ። ሴቷ ግን አሁንም አልተወችም፣ ወንዱም እንደዛው አልተወም። አሁን እሱ 8 አመት ሆኖታል፣ እሷ 9 አመት ሆኗታል። እና መተው ይስሟቸዋል። እናቷንም መታ ከንፈሯን ነው የምትስማት፣ አባቷንም ሩጣ ሄዳ ከንፈሩን ነው የምትስመው። እኔን ህፃኑ ልጅ ጡቴን ሁሉ ይዘኝ ነበረ፣ ግን ህፃን ስለሚመስለኝ ዞር ብል ምናምን ብዬ ነበር ዝም የምለው። ከዛ ከትምህርት ቤት ተመልሶ አሳየኝ ማለት ጀመረ።
እንዲህ
አንተ ያማል እንዴ ነውር እኮ ነው ምናምን ስለው ከዛ ሳየው በቃ ካሜራም ነበር፣ እሷ ታያቸዋለች። እኔም ከሶፋ ጀርባ በደንብ ስከታተላቸው ከከሌ ስልክ አይተን ከእናቴ ያየን ከአባቴ ያየን ምናምን ሲሉ የኔ ስልክ ብቻ ነው ያልተጠራው የዛኔ። ከእሷ ስልክ ቢሉ በቃ አለቀልኝ። ባይኖርም ራሱ አሁን አጥፍታ ነው ነው የሚባለው። ግን የኔ ስልክ አልተጠራም። እኔ ሰላም፣ እነሱ ወደ ልጆችን ይዞ ሄደ ሰውየው ማለት ነው። አሁን ከእሱ ጋር ነው ያሉት ተፈቅዶለት። ስለዚህ ማንም አይቆጣጠራቸውም። አሁን እንደፈለጉ ነው ያሉት።
ይገርማል በጣም።
እና እዚህ ላይ በጣም ከባድ ነው።
ወንድምና እህት ግብረ ሰዶም ሆነዋል። ማነው ወንድምና ወንድም ግብረ ሰዶም ሆነዋል የሚባል የ17 ዓመት ምናምን ልጆች የሆነ አንድ interview አልኳት ልጅ ነበረች እና እንደዚያ ነገር ሰምቼ አሁን ወደ አረብ ሀገር ግብረ ሰዶምና ሌዝቢያን በጣም ገብቷል አይደል?
በጣም ገብቷል። 17 10 ምናምን እኮ አይታሰብም። አሁን እኮ 8 እና አሁን 9 ነው ያለችው ሴቷ። ስለዚህ ከዛ በታች ያሉት አሁን በቃ ትተህ እንደዚህ የሆነ ምግብ ራሱ ለማምጣት ትቶ መሄድ በጣም ነው የሚከብደው። ዘወር ካልክ ወዲያው መሳሳም ይጀምራሉ።
እንዴ!
ማርያምን እኔ እኮ ትልቅ ነኝ ብላኛለች እኮ ህፃኗ። አንቺ ባለጌ ስላት እኔ እኮ ትልቅ ነኝ አለች። የምትከታተላቸው ሙዚቃዎች ያ ምንድን ነው የሚባለው አሜሪካኖች ወንዶች ጾታቸውን የቀየሩት እሱን ነው የምታየው። በቃ እሱን ነው ቁጭ ብላ የምታየው። ትራስ ራሱ የእነሱ picture ያለበትን ገዝታ ነው እንትን የምትለው። አርማዎች እንዳለ ቤት ውስጥ ልብሳቸው እዚህ ጋር የሚለጠፈው ነገር።
Transgender ኦች የሚባሉ አሉ፣ ጾታ የቀየሩ ሰዎች።
አዎ። ህፃኖቹ ራሱ ምግብ ራሱ የሚበሉበት እቃ እሱ ካልሆነ ሌላ እቃ አይፈልጉም። ማርያም።
ስለዚህ በትክክል targeted ነው።
አዎ።
ቴሌቪዥኑም ምኑም የሚያደርጉት
ምግብ መብያ እቃቸው ራሱ ኳሳቸው፣ ጫማቸው ምናምን ራሱ ስታየው የሆነ ነገር አባ አትልበሱት የሚሉት መምህር ግርማ እሱ ነገር እንዳለ አርማው ያለበት ነው። እሱ ከሌለ አሁን አንድ ህፃን አለ፣ አሁን 6 አመቱ አይለብስም ሌላ ልብስ።
ስለዚህ ዘመናዊ ኑሮ መኖር ጀምረዋል አረቦች። ሃይማኖቱ ላይ ያለው ነገር ለቀቅ አድርገውታል።
ሃይማኖት የለም ሲጀምር። አሁን የኔ ሰዎች ሃይማኖት የላቸውም፣ ግን በብዛት በቃ በእንደዚህ አይነት ሁኔታ ነው የሚኖሩት። ስለዚህ በጣም ይከብዳል። በተለይ ልጅ የሚይዙ ልጆች በጣም ይከብዳል።
እስቲ ወደ አረብ ሀገር ለመሄድ ፍላጎት ያላቸው የሄዱትንም እዚህ ያሉትንም እስቲ አጠር ያለ ነገር ንገሪያቸው እስቲ አሁን ካለው ሁኔታ አንጻር።
ባይሄዱ ጥሩ ነው። ምክንያቱም ምንም ለውጥ የለውም ሀገራቸው ላይ ቢሰሩበት ያንን ብር። ምክንያቱም የደላላ የሚከፈለው ብር አሁን ቀላል ብር አይደለም። 52,000 ብር ከፍለው ነው የሚሄዱት። 52,000 ብር ከዚህ ቢሰሩበት ከሄዱ በኋላ ደግሞ ብራቸውን በአግባቡ ቢጠቀሙበት ጥሩ ነው። ባይልኩት መንፈስ ነው ብለው ቢያምኑ የለብኝም ከማለት አለብኝ ብሎ መንበርከክ ቀላል ነገር አይደለም።
አለብኝ ብሎ ተንበርክኮ ለማስወገድ
ማውጣት ነው። አሁን የሆነች ጓደኛ የለብኝም ትል ነበረ በቀደም ቡኳን ያሳየሁ ልጅ። አሁን ግን በስርዓት ነው የምታየው።
አይደለ?
አዎ። አሁን ስለዚህ መንበርከኩ ግድ ነው።
ገጠመኙ ጠቅሞሻል? እንዴት ነው?
በጣም እኔ
እዛ ውስጥ ራስሽን አገኘሽበት?
ያላገኘሁበት ቦታ የለም። ሁሉንም
መቼ መጣሽ?
እሁድ ዕለት ሳምንት።
ሳምንት ሆነሽ ማለት ነው።
የሆነኝ ነው።
ሊሆንሽ ነው አሁን ዛሬ ሳምንት ሊሆንሽ ነው።
ሐሙስ።
ምን ሃይማኖታዊ ስርዓት ፈጸምሽ? ንስሐ፣ ቁርባን እንዴት እንዴት አደረግሽ? ጸበል?
ቀኖና ጨርሼ ነበረ። ይፍቱኝ ተባልኩ።
እዛ ነው የጨረስሽው?
አዎ። ከዚህ
በስልክ ንስሐ ገብተሽ?
አዎ።
እዛ ጨረስሽው?
እዛ ጨረስኩ። ከዚህ መጥቼ ይፍቱኝ ተባልኩ።
ይፍቱኝ ተባልሽ።
ጸበል አልተጠመቅኩም።
እሺ፣ ለመሄድስ ድጋሚ?
አላሰብኩም።
አይደል? በአንደኛሽ ነው የመጣሽው?
እንግዲህ እግዚአብሔር ነው የሚያውቀው። ስጋው ደሙ ከፈቀደልኝ አልሄድም። ምክንያቱም ማባከን አልፈልግም።
ስለዚህ ንስሐ የገባሽው ስጋው ደሙ ለመቀበል ነው።
አዎ፣ አባንም ስጠይቃቸው እንገናኛለን ድጋሚ ያሉኝ። ስለዚህ የእሱን ትምህርት የስጋው ደሙን ትምህርት ወስጄ ስጋው ደሙን መቀበል ነው የምፈልገው። እና ስጋው ደሙ ከተቀበልኩኝ አልሄድም።
አይደል?
አዎ። ምክንያቱም ከዛ ከሄድኩ በኋላ ድጋሚ አረክሰዋለሁ።
መርከስ
ስጋ ምናምን አልበላም ድሮም፣ ግን የት አገኘዋለሁ?
ፈተናውን ለመቀነስ ያክል
የትም አላገኘውም ቤተ ክርስቲያንና አልሄድም።
አሁን እዚህ መተሻል። ገንዘብሽ በቃ አሁን ባለው ሁኔታ በጣም ብዙ ገንዘብ ልትይዥ ይገባ ነበረ። ግን አሁን ባለሽበት ሁኔታ ምንድን ነው ልትቀጥይ ያሰብሽው?
ምንም ያሰብኩት ነገር የለም። ምክንያቱም ጸበል ብዬ ነው የመጣሁት። መጀመሪያ እሱን ማስተካከል ስላለብኝ ለስራ ምናምን ምንም አላሰብኩም።
ስለ ሃይማኖትሽ ብቻ ነው አስበሽ የመጣሽው።
አዎ።
እግዚአብሔር ያግዝሽ።
አሜን።
በጣም ደስ ይላል። በጣም አመሰግናለሁ ሀሳብሽን ስለሰጠሽን እህታችን። ተመልካቾቻችን ይህን አሁን የምታዳምጡን ትምህርት በሙሉ እንዳለ የነገረችን የኔ ድምፅ መሀል ፈለችን የሚጠቅም ነገር ስለሆነና በህይወት ውስጥ ያለውን ፈተና እንዴት አድርገው ዛር መንፈሱም ሆነ መስተፋቅሩም አብሮ እንዴት ከልጅነት ጀምሮ እንደሚያድግና ገንዘባችንም ሆነ እድላችንን ዜሮ እንዴት እንደሚያደርግ እንድታውቁ ነው። ወደ አረብ ሀገራትም ስንሄድ ወደ አውሮፓም ወደ አሜሪካም ወደ ተለያየ ዓለማት በምንሄድበት ሰዓት የሚሸኙን ሰዎች ቤተሰቦቻችን፣ ጓደኞቻችን ሁሉም በሙሉ እኛን ደህና ሁኑ ግቡ ብለው ሲሸኙን በእግዚአብሔር መንፈስ ነው፣ በቡዳ አይን መንፈስ ነው፣ በምቀኝነት መንፈስ ነው ወይስ በቅድስና በወንድማዊ በእህታዊ መንፈስ ነው፣ በምንድን ነው የሚለው ነገር ማወቅ ስለማንችል ጸልየን ብንሄድ ጸልየን ብንመጣ ከአረብ ሀገርም ከተለያየ ዓለም ወደ ኢትዮጵያ ስትመጡ ሱባኤ ይዛችሁ ብትመጡ አገሬ ስገባ ምንም ነገር እንዳያጋጥመኝ ከአውሮፕላን ስወርድ ልክ ባለፈው እንደሰማችኋት ከአውሮፕላን ስትወርድ በከልከሌዎስ በአፍዛ ደንዝዝ መንፈስ እንዴት አድርጎ እንደተቀበላት ሰምታችኋልና አሁንም ወደ ሀገራችሁ ስትገቡ እባክህን እግዚአብሔር ሆይ ጉልበቴን ያፈሰስኩበትን ሀሳቤን፣ ጊዜን፣ እድሌን፣ ኑሮዬን፣ ሁሉ ነገሬን የሰጠሁለትን ገንዘቤን ለበረከት አድርግልኝ፣ አስራት በኩራት አውጥቼ ቤትህን አሰርቼ እኔም ቤቴን ሰርቼ ትዳሬን፣ ኑሮዬን፣ ህይወቴን ምመራበት አድርግልኝ ብላችሁ ጸሎት አድርጋችሁ ነው ካላችሁበት ቦታ መንቀሳቀስ ያለባችሁ። ዝም ብላችሁ ብድግ ብላችሁ አትምጡ። ባገኛችሁበት ቦታ ላይ ቤተክርስቲያንም ይሁን NGO ም ይሁን ወይም ኤጀንሲም ይሁን የትም ቦታ ስትሄዱ ጸሎት እያደረጋችሁ መሄድ አለባችሁ። ከደላሎች ጋር ስትገናኙ፣ ከማንኛውም አይነት ሰው ጋር ስትገናኙ ወደ ሀገራችሁ ስትገቡ ሰላቢ መንፈስ ሊኖር ስለሚችል ራሳችሁን በመንፈስ ቅዱስ አጥርነት ዘግታችሁ ነው መምጣት ያለባችሁ። ከዛ ሁሉ ነገር ይከሽፍበታል ዲያብሎስ። ልትመጣ ነው፣ ደውላለች፣ ልትወርድ ነው ከአውሮፕላን፣ ነገ ትገባለች ተብሎ ሲነገር ከጎረቤትም አሰፍስፎ የሚጠብቅ ይኖራል። በምቀኝነት ልጇ ሰርታ መጣችላት፣ ገንዘብ አመጣችላት፣ አያልፍላትም፣ እሰልብባታለሁ ብለው በምቀኝነትም ሆነ በሰላቢነት የሚወስዱ ሰዎችም አሉ። ስለዚህ በተቻለን መጠን በጉርብትናም በምንም በምንም በኩል መናፍስት እኛን እንዳያጠቁን ታጥረን ነው መምጣት ያለብን። በመንፈስ ቅዱስ ኃይል በመላእክት ጥበቃ ውስጥ ሆነን ነው መምጣት ያለብን የሚል መልእክት ነው ያለኝ። እህታችን አብዛኛውን ነገር ተናግራለች። የተናገረችው ነገር በሙሉ ሕይወታችንን ወደ መስመር የሚያመጣ፣ እያንዳንዱን ነገር ደግሞ በሕይወታችን ውስጥ የምናገኛቸው ነገሮች ደግሞ ፈተና ቢሆን እንኳን እግዚአብሔር እንዲፈቅድ ለእኛ የሚጠቅመንን ነገር እንዲሰጠን እግዚአብሔር እንዲፈቅድ ደግሞ መፍቀድ አለብን። በእኔ ላይ የምትፈልገውን ነገር አድርግ፣ አንተ የምትሰጠኝ ይጠቅመኛል። እኔ ሰብስቤ ያመጣሁት ገንዘብ ከአንተ ጋር ካልሰበሰብኩት ምን ጥቅም አለው? ከእኔ ጋር ካልሰበሰባችሁ በከንቱ ትበትናላችሁ ብለሃልና እባክህን በከንቱ እንዳልበትን እርዳኝ ብላችሁ እግዚአብሔርን መማፀን፣ የምትወዱትን ታቦት መማፀን፣ አስራት ማውጣት፣ በጎ ነገር ማድረግ፣ ለተጎዱ ሰዎች ማገዝ፣ ባላችሁበት ሀገር ላይ ባላችሁበት ቦታ ላይ ሆናችሁ አጠገባችሁ ያሉ ሰዎችን መመልከት ማለት በጉርብትና ቤት እያላቸው የተቸገሩ አሉ። በአሁኑ ሰዓት ደጅ ወጥቶ የሚለምነው ለማኝ ይሻላል። በኪስ ውስጥ ሳንቲም ይኖረዋል። ህዝቡን ተስፋ አድርጎ እጁን ከዘረጋ በቀን ቢያንስ 10 ሰው አያጣም። ግን ቤት እያላቸው ማንን እንለምን፣ እንዴት አድርገን እንለምን፣ በምን መልኩ ይሄ ነገር እንለምን ብለው ተጨንቀው ያሉ ቤተሰቦቻችን አሉ። እንደዚህ አይነቶቹ ሰዎች ብንረዳ ነው የሚሻለው ለጥንቆላ ለተለያየ ነገር ገንዘባችን ከሚጠፋ። ስለዚህ እግዚአብሔር ሁላችንን ልቦናችን ይመልስልን። መተት የሚያደርጉ፣ መስተፋቅር የሚያደርጉ፣ ድግምት የሚያደርጉ ሰዎችን በሙሉ እግዚአብሔር ሕይወታቸውን ወደ መስመር ያምጣልንና እንዲጸጸቱ ንስሐ እንዲገቡ ያድርግልን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በከንቱ በትኜ እንዳልሆን አባካኝ፣ እንደ ጠፋውም ልጅ እንዳልጠፋ ያዘኝ። በነፍስ አድርግልኝ በጥበብ አኑረኝ፣ የቅዱሳን አምላክ እባክህ ቀድሰኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ማኔ ቴቄል ፋሪስ እንዳይባልብኝ፣ ማለዳ ነቅቼ ስምህን ጠራሁኝ፣ ሰንበትህን ሽሬ ያፈሰስኩት ላቤ ድካምና በሽታ ሆነብኝ ገንዘቤ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የማይሰራ ይብላ የሚለው ቃልህ ዘውትር ያበረታል ለተቀበለህ። መንፈሳዊ ሕይወት እጅግ የሚስበኝ ቃልህን በተግባር ስኖር ነው ሚያድነኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የዘላለም ሕይወት ቃልህ ነው ጌታዬ፣ ጊዜያዊ ኑሮ ነው የምድር ዕድሜ። የሥራ ድካሜን አንተ ካልባረከው በምድርም በሰማይ ከንቱ መቅረቴ ነው። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና።